በቅርብ ዓመታት ውስጥ ብቅ እያሉ ትልቅነታቸውን ካሳዩ ተዋናይቶች አንዷ አርቲስት ትዕግስት ግርማ የዛሬው የሁሉ አዲስ እንግዳ ነች። አርቲስት ትዕግስት ግርማ፣ ፈቃድሽ ሆኖ ለሁሉ አዲስ እንግዳ ለመሆን ፈቃድሽ ስለሆነ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ፣ እግዚአብሔር ያክብርልኝ።
ወደ መጀመሪያው ጥያቄ ልሂድ። በተወለደች በጥቂት ቀኗ ከጅማ ወደ ዘበኛ ሰፈር ስለመጣችው ሕፃን በመተረክ ብንጀምር ደስ ይለኛል።
ከዲላ ወደ ጂንካ፣ ከጂንካ ወደ አዲስ አበባ።
ከዲላ።
ዲላ፣ አዎ፣ ከዲላ ወደ ጂንካ፣ ከዛ በኋላ አዲስ አበባ። ያው እንግዲህ ብዙ ሚዲያም ላይ ተናግሬያለሁ። አዲስ አበባ ከመጣች በኋላ እንደ ማንኛውም ኢትዮጵያዊ ልጅነቷን እየቦረቀች ቤተሰቦቿን እያገዘች አድጋ elementary ትምህርት ቤት ጥበብ እርገት ከሚባለው ትምህርት ቤት ነው የአርብ አርብ ሙዚቃ የሚታይበት ፕሮግራም አለና እዛ ላይ ሙዚቃ ውስጥም ውዝዋዜ ውስጥም ቲያትር ውስጥም እየሰራሁ መሳተፍ ጀምሬ ነበር። ከዛ በኋላ ነው እንግዲህ መምህርት አልማዝ የምትባል ሙዚቃ teacher ኣችን ስለ እኔ ስለ ወደፊቱ ትናገር ነበርና ከዛ ነው እንግዲህ የጀመርኩትና በጣም ትረዳንም ነበረ። በጣም talent ኣችን እንዲወጣ በጣም ትረዳን ነበረ። በዚህ አጋጣሚ ነፍሷን ይማረው አልፋለችና ከዛ ነው የጀመረው። ከዛ እያደገ መጣ። ትቅደምም ገባሁኝ። ትቅደምም እንደዛው ቀጠለ። ከዛ አሁን ወዳለሁበት ደረጃ መጣሁ ማለት ነው።
አብረው ያደጉ፣ አብረው የተማሩ፣ ሌላ boyfriend የማታውቅ፣ ሌላ girlfriend የማያውቅ የእነዚህ ባልና ሚስቶች ታሪክ አንቺ ህይወት ውስጥ እንዳለ አውቃለሁ። ተርኪልኝ። ተዋናይ እኮ ተራኪም ነው።
አዎ፣ እውነት ነው። ማለት ሌላ boyfriend የማያውቅ የማታውቅ ሳይሆን ከ high school ጀምረን አብረን የነበርን ነን የተጋባ ነው። ግን ያንን ስል እንትን ነው፣ ከሱ በፊት እንደዚህ የወንድ የፍቅር ጥያቄ የሚጠይቁ ነበሩ። ግን አላማዬን የሚያሳኩ ነገሮች አልመሰሉኝ። አሁን ለምሳሌ እኔ አባቴ እንዲያዝንብኝ አልፈልግም። እድገቴን በቤተ ክርስቲያኑ እና ይሄ ጓደኛሞች ሲባል ይሄ እናቶች አባቶች እንደሚሉት እንደ ከንፈር ወዳጅ እንደሚባል ነገር አለ አይደል? ከዛ የዘለለ እንዲሆን አልፈልግም ነበር እና በዚህ መካከል ያጋጥሙኝ የነበሩ ከከንፈር ዘሎ ወደ ደረጃው ከፍ ይበል ወደሚል ደረጃ ላይ ሲደረስ አልፈልግም ብዬ በወሰንኩበት ሰዓት ላይ ትምህርት ቤትም ጎበዝ ነበረን እና ስምንት ነን። ከስምንቶቹ እኔ ብቻ ነበርኩኝ ሴት እና በጣም እንቀራረባለን። Library ነው አብረን የምናጠናው ምናምንና ከዚህ መካከል ለካ ሁለቱ፣ በተለይ አንደኛው እኔን ይፈልገኛል። በጣም ጎበዝ ተማሪ ነው፣ ስሙ መግለጽ አያስፈልግም። እና አንደኛው ደግሞ ደፋር ነው። ደፋሩ አሁን የኔ ባለቤት ነው። እና ጠይቅላት፣ አንተ ጎበዝ ስለሆንክ ደፋር ነህ፣ ከእሷ ጋር ያለህ ቅርብርብም አሪፍ ነው ብሎ ይነግረዋል። ንገር ተብሎ ይላካል ማለት ነው። ለካ እሱም አላወጣውም እንጂ ውስጡ ዛሬ ነገን እየጠበቀ ነበረ ባለቤቴና ሳይቀድመኝ ልቅደም ይልና የእሱን የተሰጠውን አደራ ወደ ጎን ትቶ ራሱ የፍቅር ጥያቄ ያቀርብልኛል። እውነቱን ነው የምነግርህ፣ የዛ ሰዓት ሲጠይቀኝ፣ ጓደኛው እንደሆን ሲጠይቀኝ በጣም ነበር ያዘንኩት። ምክንያቱም በቃ ከዚህ በኋላ ወንድ አጠገቤ እንዲደርስ አልፈልግም፣ መማር ፈልጋለሁ፣ አባቴን ማስደሰት ፈልጋለሁ። ዩኒቨርሲቲ ገብቼ የአባቴን ደስታ ፊቱ እንደዚህ ነበር አስቤ የነበረውና ሰማይ ምድር ነው የዞረብኝ። በዛ ላይ በጣም ከምቀርባቸው እንደ ወንድሜ ከማያቸው ልጆች መካከል አንዱ እና በጣም እንትን ብዬ ነበር። አጠገቤ እንዳይደርስ ዞር በል ካጠገቤ ብዬ በጣም ብዙ በቃ ሳየው ሁሉ ያናደደኝ ሁሉ ጀምሮ ነበርና ባለቤቴ ጎበዝ ነው፣ በጣም በጣም smart ነበርና በቃ እሱ ይቅርና በጓደኝነታችን እያለ የዛኔ ያው ውዝዋዜ እሰራለሁ እንዳልኩ ቲያትር እሰራለሁ ምናምንና ውዝዋዜ እየመጣሁ በምሰራበት ሰዓት ላይ ውሃ ይጠማታል፣ ውሃ ምናምን ብዬ የሆነ ጥያቄ ስጠይቅ ይሄዳል፣ ይዞልኝ ይመጣል የሚጠጣ ነገር። ጠዋት መጥቼ እስከ ማታ ድረስ ልቆይ እችላለሁ። እርቧት ሊሆን ይችላል፣ ምግብ ይዞ ይመጣል። ሰዓት ስጠይቅ ሰዓት ገዝቶልኝ ይመጣል። እና ሁሉም እና የሆነ እንትኑ እንደዚህ በጥቅማ ጥቅም በማድረጉ አይደለም፣ እንዴት ይዞት እንደሚመጣው ስለማቅ ነው። እኔም እሱም የድሃ ልጆች ነን። እኔም እንጀራ ሻጭ ልጅ እሱም እንደዛው። ከዛ ይዞት ደግሞ የሚመጣው እንዴት ነው? አሮጌ ልብሶች፣ ልብስ መስፊያ ማሽን አላቸው፣ ስፌት መኪና አላቸው እና አሮጌ ልብሶችን እየጣፈ ጥላ እየሰራ እነዚህን እያደረገ ነው የሚያመጣው። እና እንትን ማለት ጀመርኩኝ፣ ወደ ፍቅር ሳይሆን ወደ ማዘን እያሳዝነኝ ጀመረ። ከዛ በኋላ ግን ሳላስበው ለካ ወድጄዋለሁኝ አላቅም። እና የሆነ ሰዓት ላይ ሲቀር ለምን ቀረ እላለሁ። ሲመጣ ደግሞ እንዴት መጣ፣ ለምን ትመጣለህ? በቃ ግራ የገባው ነገር ውስጥ ሆኜ ነበረ። መጨረሻ ላይ ነው እንደምወደውም ያወቅኩት። ያው እንዳልኩ ምንም አይነት ተገናኝተህ የፍቅር ጥያቄውንም እሺ ካልኩት በኋላ እና ተገናኝተህ በቃ በዛ ከተባለ እሟ ብሎ ከመሄድ ውጪ ከዛ የዘለለ ሄደንም አናቅም ነበር። እና እንዲህ እንዲህ እያለ ነው እንግዲህ አሁን እዚህ አድጎ እዚህ ድረስ የመጣውና በእልህም ይመስለኛል እሱም ጥርስ ተነካክሶ ምናምን ነው እዚህ የተደረሰ። አሁን እንግዲህ ተጋብተን በመሀል ያው ብዙ ነገሮች አሉ፣ አጭር ለማድረግ ብዬ ነው።
ደስ ይላል ነገሩ። እንደውም አንድ ነገር ሰምቻለሁ እኔ የቲጂ ነጠላ ዜማዋ ባዬ ነው።
አዎ፣ እቺ ሸዊት ናት የምትለው፣ እግዚአብሔር ሸዊት ናት። ምክንያቱም backstage እንትን እልለት አለውኝ በፊትም ጀምሬ father ም ጋር ስሰራ father ጋር ራሱ እየዘፈንኩት ማለት ነው። Father ልብ ብሎ አይሰማም፣ ግን እኔ ሁሌ ውስጤ ስለለመደው ባዬ አደራህን ብዬ በሱ ስም ነበረ የምጨርስ የነበረው ዘፈኑን ማለት ነው። እና እውነቷን ነች ሸዊት። ቆይ።
ንገሪን እስቲ ስለ ባለቤትሽም እንወቅ፣ ስለ አንቺ ብቻም ሳይሆን። በ Ethiopian Airlines pilot እንደሆነ አውቃለሁኝ በኃይሉ ወርቁ። ከአንቺ ጋር ያላችሁ በተለይ ከሙያሽ ጋር በተገናኘ መናበባችሁ እንዴት ነው? አንቺ ለሱ የምታደርጊው እገዛ ምንድን ነው? እሱ ለአንቺ የሚያደርገው እገዛ ምንድን ነው?
እኔ ለሱ ከማደርገው እገዛ የበለጠ የእሱ ይበልጣል። ምክንያቱም እኔ ያለሁበት ሙያ እንደምታውቀው በጣም አስቸጋሪ ነው። ግን ጥሩነቱ እኔና እሱ ምን ጠቀመ መሰለ፣ ትምህርት ቤት እኔም እስክሪፕቶና ደብተር ይዤ እሱም እስክሪፕቶና ደብተር ይዞ ነው የተገናኘ ነው። በዛው ሰዓት ላይ አላማዬን የሚደግፍ ነበረ። እንዳልኩ ነው ቅድም ልምምድ እንኳን ስለማመድ ይሄን ሊያደርጋት ይችላል፣ ይሄን ሊያስፈልጋት ይችላል እያለ ይረዳኝ የነበረ ልጅ ነው። ያ ነገሩ ውሸት አልነበረም። የእውነቱን ነበር ሲረዳኝ የነበረው። የእውነቱም ያንን ፍላጎት እንዲወጣ የእውነቱን ይፈልግ ስለነበረ ነው አሁን ድረስም ሳይቃወመኝ አብረን እንትን ያልነውና እኔ ካደረግኩለት ይልቅ እሱ ያደረገልኝ ይበልጣልና በጣም ነው የሚረዳኝ፣ እውነት ለመናገር በጣም።
ስለዚህ የዘበኛ ሰፈር ትሩፋት እንበለው።
የዘበኛ ሰፈር የሰሜን ማዘጋጃ።
የሰሜን መዘጋጃ።
አዎ፣ የዘበኛ ሰፈር እኔ ነኝ። እሱ የሰሜን ማዘጋጃ ትሩፋት ነው ብዬ ነው ማስበው።
ወደ ሌሎቹ ነገሮች ላንሳ። ምናልባት ሊያበሳጭሽ ይችላል፣ ግን ብናወራው ጥሩ ነው የህይወትሽ አካል ስለሆነ። በቬሎ አከራይ ላይ ቲጂ ጥርሷን የነከሰችበት አጋጣሚ እንዳለ ሰምቻለሁኝ።
የሸዊት ሚዜ ነበርኩኝ እና ከዛ ሄደን ቀብድ ከፍለን የእሷ አንደኛ ሚዜ እኔ ነበርኩኝና ቀብድ ከፈልና ልጄን ቅሬት ነበርኩ ስናየው እርግዝና የሚወጣ አይደለም። ከ2 ወር በኋላ ስንሄድ እናቴ ልብሱን አገባ ኬት ይግባ፣ እኔም በቃ ከላይ እስከታች ተደባልቄ ሆዴ ተንጠርዝዞ ምናምን እና በጣም ተናድጄ ነበር በጣም እና የእውነቴን እንትን ብሎ ነበር። ከዛ ወደ ምንድነው ወደ ፕሮቶኮልነት ተቀይሯል። እና እኔ ብቻ አይደለም ጥርሴን የምነክሰው፣ ሸዊት ራሷ ጥርሷን ትነክሳለች እንጂ እኔም ብላኛለች፣ እንደው አልወድህም እሺ ብላኛለች። ሆዴ ውስጥ እንዳለ ከወጣ በኋላ አላለችም እንጂ ልጁን ስታየው ሳሳች እንጂ አልወድህም እሺ ምናምን ብላ ነበር። እና በጣም እንትን ይል ነበር፣ ያስጠላ ነበር። ማለት ያስጠላ ነበር ስል ያሰብከውን ነገር እንደዚህ የሚገታ ነው እንዴ ለካ እርግዝና ገና የመጀመሪያም ሲሆን ደግሞ ለካ እንደዚህ አይነት ነገሮችንም ይዞ ይመጣል ምናምን እና የዛኔ ያው
ወደ ሸዊትን ካነሳሻት እዛው ላይ አንድ ያደረግሽው ነገር ነበረ።
ምን አደረኩ?
እንደ ኢየሩሳሌም እንደ አክሱም ጽዮን፣ ኧረ በለው በለው።
እውነት ነው። እሱ ቪዲዮዋም ሁሉ አለ፣ አስነክቼላታለሁ። ቢያንስ እንደው ሌላው ቢቀር እንኳን እስቲ ታሪክ ልስራ ከነእርግዝና ልስፈን በሚል እንደውም እኔ ብቻ አይደለም ሌላም ንጉሴ የሚባል፣ ንጉሴ በ character ስሙን የጠራኩት የባርዬ ነው የምንለው እኛ፣ አብሮን ይሰራ ቲያትር ይሰራ የነበረ ልጅ ነውና አሁን ህጻናትና ወጣቶች ቲያትር ነው የሚሰራው ልጁ፣ አንዱ አለም ይባላል። እና እኔም እሱም ነን የዘፈንላትና እንደ ኢየሩሳሌም ነሽ ምን የቀረ ነገር አለ የአርቲስቶች እንትን ነበር የዛኔ እና ዘፍነላት ነበር። አዎ።
መስማት አለብን ከአድማጮች ጋር።
ኦረ አይደለም የሰርግ ወቅት ቢሆንም በቃ እንደኔ አድርገህ እንደ ኢየሩሳሌም የሚለውን ዘፈን ጋብዝልኝ።
የሰርግ ወቅት ነው በዛ ላይ። አለቅሽም ግን ቲጂ።
እሺ፣ በኋላ እንገናኛለን።
ወደ ትወናው ልግባ። ስለ አራቱ ለመጀመሪያ ጊዜ ስለተጫወትሻቸው ገጸ ባህሪያት ብትነግሪኝ ደስ ይለኛል። የመጀመሪያው የፊልም ገጸ ባህሪሽ፣ የመጀመሪያው የመድረክ ገጸ ባህሪሽ፣ የመጀመሪያዋ አልበል የመጀመሪያዋ የፊልም ገጸ ባህሪሽ፣ የመጀመሪያዋ የመድረክ ገጸ ባህሪሽ፣ የመጀመሪያዋ የተከታታይ ድራማና የመጀመሪያዋ የሬዲዮ ገጸ ባህሪሽ። ስለ እነዚህ ስለ አራቱ ንገሪኝ እስቲ የምታስታውሽውን።
ሁለት ነው የጠየከኝ ተቀላቅሎ ወይስ አራት ጥያቄ ነው የጠየከኝ?
አራት ነው።
የመጀመሪያ የፊልም፣ የመጀመሪያ የመድረክ፣ የመጀመሪያ የሬዲዮ፣ ሶስት ማለት ነው።
ሶስት። የመጀመሪያ የተከታታይ የቴሌቪዥን ድራማ።
ኦ አራት። እሺ፣ እኔ ነኝ ያልገባኝ ነበር። የመጀመሪያው ከመድረክ ልጀምር፣ ምክንያቱም የመድረኩ ነው ወደ ፊልም ያሳጨኝ። የመጀመሪያው ትወናዬ የፍቅር የትና የት የምትባል ናት። በጣም የምወዳት character፣ በጣም በጣም በቃ እንደ መጀመሪያ ስራዋ አይደለች። በጣም የምትፈትን character ነበረች እና ፍቅር የትና የት ትባላለች፣ የትና የት ትባላለች ራሱ የ character ስሟ። ከዛ በሱ የማያልቀው መንገድን እንድታጭ አደረገችኝ እሷ። እና የማያልቀው መንገድ ላይ ደግሞ ማህሌት ትባላለች፣ ዶክተር ማህሌት፣ እሱን ይመስላል። የመጀመሪያው ተከታታይ ድራማ የገበና ቁጥር 2 ነው። ወይዘሮ ለምለም ናቸው። የመጀመሪያ ሳይሆን የቀን ቅኝት ላይ ነበርኩኝ፣ ግን በጣም ትንሽ ስለሆነች ከሱ ይልቅ መንታ መንገደኞች የሚለው ላይ ይሻላል። የሬዲዮ ድራማ ለእኔ እንደ መጀመሪያም ነው። በጣም አሪፍ character ነበረች እና ዮዲት ትባላለች። እዛ ላይ የዘፋኝ character ናች፣ የሆነች አተራማች ነገር ናት እና ዮዲት ትመጣብኛለች ከሌሎቹ ይልቅ፣ ምክንያቱም ረዥምም ነው፣ መሪ ተዋናይም ናት ምናምንና ዮዲት ትባላለች። ጥያቄን አራት መልሻለሁ።
በጣም የሚያምር ድምጽ እንዳለሽ ይታወቃል። በሆነ አጋጣሚ ያንቺን ድምጽ ማማር አይቶ ወይም ደግሞ ሰምቶ፣ ያንቺን ድምጽ ማማር ሰምቶ character ሯን ገጸ አንቺ እንድትጫወቻት ያሰባትን character ወደ ዘፋኝነት የቀየረ ደራሲ ወይም አዘጋጅ አጋጥሞሻል?
አዎ፣ የሆነ ያልወጣ፣ ወደ stage ም ያልወጣ፣ በልምምድ ብቻ የቀረ አለ እና እንትን ነው እየተለማመድን እያለ እዚህ ፒያሳ አካባቢ እነ ፋንቱ፣ አርቲስት ፋንቱ ማንዶዬ ቤት እየሄድን እዛ ልምምድ እናደርግ ነበር። እሱ ግቢ ይሁን እሱ ቤት ይመስለኛል። አሁን ትንሽ ረዘም ያለ ጊዜ ስለነበረና ስማቸውም ጠፋኝ። አንተ ልጆቹ አብሮኝ ይሰሩ የነበሩት ደራሲውም ነበርና ሌሎች ልጆች እስኪመጡ ካሉት ጋር መናበብ ጀመርን እና በመሀል ቆይ ይሄ ብሎ ማስተካከል ጀመረ። Dialogue ኡን ሲያስተካክል እሱ እስኪያስተካክል ድረስ የአስቴርን ስለ ምንድን ነው፣ ስለ ፈረስ ነው ምንድን፣ ኧረ ጠፋኝ ባክን። የሆነ ስለ ፈረስ ምናምን አምጡልኝ ምናምን ፈረስ ይሁን የምትለው ነገር ዘፈን ነበር፣ ረሳሁት። እሱንም እሱን እየዘፈንኩኝ ነበርና አቆመውና መጽሐፉን በቃ እንደውም እዚህ ጋር ይሄን ዘፈን ጨምሪበት፣ ከዚህ በኋላ እንደውም በየሆነ እንትን ስትናደጂ የሚያንትን የሚል፣ ስትደሰች እንደዚህ ዘፈኖችን እንትን ይበል ብሎ ወደ ዘፋኝ መቀየሩን አስታውሳለሁ። እዛ ላይ ግን ጊዜው ረዘም ስላለ ልጆቹንም ስማቸውን ጠፋብኝ፣ ዘፈኑም ጠፋብኝ እውነት ስነግርህ።
አንቺ ስለተጫወትሻቸው ዘፋኝ ገጸ ባህሪያት ግን በደንብ እንድትነግሪኝ እፈልጋለሁ። አንቺ ስለተጫወትሻቸው ዘፋኝ ገጸ ባህሪያት በደንብ እንድትነግሪኝ። በደንብ ማለት ዘፈናቸውንም ገጸ ባህሪያቱንም ግድ ነው። ይሄንን አላልፍሽም።
ማለፍ አለማለፍ አይደለም። ያው ዘፋኝ ሆኜ የሰራሁት እርግጠኛ ነኝ የዘካሪያስ ብርሃኑ ስራ ነው እና ዘካሪያስ ብርሃኑም ይሄንን cast ያደረገኝ ይሄን ዘፋኝነቴን አውቆ ነው። ምክንያቱም ዘፋኝ ነች character ሯና ይሄንን አስቦበት ነው የመጣው። እሱ ላይ ነው ምናልባትም ልልህ የምችለው ደራሲው ጽፎ የሚመጣው ዘፈን አለ። በቃ ዝም ብሎ እዚህ ጋር ይሄን ብትዘፍን ብሎ የሚጽፈው። እኔ ግን ዝም ብለህ እንደ character የምትዋሃዳት ነገር አለ አይደለ? የሆነ ሀሳቡ የሚሰጥ የተጻፈበት script የሚሰጥህንና እዛ ላይ ያለው ዘፈን አይገጣጠምም። ከዛ እንደ ቅድም እንደነገርኩ ትምህርት ቤት መዘፍናለሁ ብያለሁ አይደለ? እማቃቸው ዘፈኖች ከዚህ ጋር የሚሄዱ ነበሩ። የድሮ የሂሩትን፣ የነ ሀመልማልን የበፊት ዘፈናቸውን እነሱ ነበር እየከተትኩኝ ይጫወት የነበረውና እውነትም ምን ማወራው dialogue ና የምዘፍነው ዘፈን በጣም ይዋሃድ ነበረ። አሪፍ አሪፍ ነበርና ከዛ ደራሲ ማድረግ መጀመር ጀመረ። እንትኖችን ዘፈን ራሷ ትሙላው ብሎ ማለት ጀመረ። ከዛ አይና እዛው ይሄ ከዚህ ጋር ይሄዳል እያልኩኝ ዘፈኖችን ነበር እያደረኩኝ ሰራ የነበረው።
የሂሩት የትኛው ዘፈን ነበር?
አላንጎራጉርልም፣ ግን የትኛው መሰለ? ጥሩ መልከ መልካም ቁመናው ያማረ።
እኔ ልጀምረው እንዴ?
በለው እስቲ።
እንዲሰሙ ነዋ አድማጮች ያንቺን ድምጽ ቢሰሙ።
ምን አለ ብትጋብዝልኝ?
ዘፈኑንማ ሰምተውታል እኮ፣ ያንቺን ድምጽ እንዲያገኙ።
ያውቁታል፣ እርግጠኛ ነኝ። በመዝሙርም ያውቁታል። ከአሁን በፊትም እዛው እንትኑ ላይ ስዘፍን ስለሰሙት ያውቁታል።
እሺ፣ አልተቻልሽም። ወደ ገመና 2 እንሂድ። ወደ ገመና 2 አሁን ብንገባ ደስ ይለኛል። ገመና 2 አንቺና የድራማ አድናቂው በደንብ የተዋወቃችሁበት፣ በደንብ ነው ያልኩት፣ በደንብ የተዋወቃችሁበት ስራ ይመስለኛል። ከወይዘሮ ለምለምስ ጋር በምን አጋጣሚ ተዋወቃችሁ?
ከወይዘሮ ለምለም ጋር የተዋወቀ ነው ወይም ደግሞ በትክክል የተዋወቅ ነው የሆነ አንድ አራት ነው አምስት ክፍል ከሄደ በኋላ ነው በትክክል እንጂ መጀመሪያ እንደጀመረች ልብ ትል እንደሆነ ማድቤቱ ውስጥ ሻሽ እያሰረች normal ቢጃማ እየለበሰች ጥጥጥጥጥ እያለች የምትንጣጣ ነበረች። ከዛ በኋላ ነው እነ ዳዊትና እነ ክብረ አለም ሲመጡ እቺ ሴትዮ እዚህ ተቀምጣ እንትን የምትል አይደለችም፣ እዚህ ተቀምጣ ባሏን manage የምታደርገው ሁሉን ነገር የምትቆጣጠረው እሷ ናት እና በዚህ መልኩ ባትጫወት ከና አለባበሷም ትቀየር ብለው የቀየሯት ክብረ አለምና ዳዊት ናቸው። ከዛ በኋላ ነው ተቀይራ እስቲ አለባበሷ የሚስተካከል ተብሎ ከ normal ልብስነት ወደ ሸሚዝ ይሄ ጥርት ያለ የቢሮ ሰው ወደ መምሰል ጨዋወቷ ድር ትል ከነበረችዋ አይ እንደዚህ የምትጫወታለች እዚህ ተቀምጣ ባሏን የምታዝ ከሆነ በዝምታዋ ውስጥ በመርዝነት ያላት የምትረጭ መርዟን የምትረጭ በዝምታዋ ውስጥ የምትናገራቸው ነገሮች በሙሉ የሚረብሹ ናቸው ወደሚለው ነገር የቀየሩኝና ከዛ በኋላ ነው ያችን ነገር እውነትም ተብሎ በዛች ነገር ስወ እንትን ስላት ወደዛኛው መስመር ውስጥ የገባችው ከነሱ ዝግጅት በኋላ ነው። የዛኔ ነው ያዋሃዱትና እስከምመጣላቸው ድረስ አይ እንደዚህ ነው እንደዚህ አድርጌ ቆይ ይሄን እንደዚህ አስቢያት ይሄን ለማለት ፈለገች በዚህ መልኩ ነው እያሉኝ ክብርሽም ዴቭም በጣም እያስቆሙን እንትን እንል ነበር። ምክንያቱም እኔ ከዛችኛዋ ከለመድኳት ከአምስት ክፍሏ ተለይታለች እና አሁን ልብ ብለህ ብታየው የመጀመሪያውን የጀመረችበትና ከዛ በኋላ እነሱ ሲመጡ ልዩነቷን ታየዋለህ ብዙም እንትን ሳትልና በዛ ምክንያት ነው ወደ ለምለም የሄድኩት ማለት ነው።
የወይዘሮ ለምለም ባህሪ ያው እንደሚታወቀው መልካም ሰብእና አላት የሚያስብላት አይነት አይደለችም እና ብዙዎች ይጠሏታል። በዚህ ምክንያት አንቺንስ ብዙዎች አልጠሉሽም?
ኧረ በጣም አሁንም ራሱ አሁን የእውነት አሁን ሰው አሁንም ራሱ ከውስጣቸው የወጣች አይመስለኝም እና የሆነ ነገር እንኳን እንደ ሰው no እንደዚህ ለምን ታደርጋለህ ብለህ ኮስተር ካልክ እንዴ እንደ ለምለም ነው እንዴ አሁንም እንደ አንቺ እንደሷ ነሽ እንዴ ይሉሃል። ስትስቅም እንዴ እሷን ሳቅ ነው እንዴ የምትስቂው ይሉሃል። እና የሆነ ከዚህ ሌላ ወይ ለሷ ሌላ ጥርስ ማስገጥም ወይ ሌላ ቁጣ እንትን እምል ይመስላችኋል። እንደገና እኔን ራሷን ለምለምን አድርገው የሚስሉኛሉ። እንደውም ትንሽ መቼ ተስተካከለ መሰለ አንድ የገና ፕሮግራም ላይ ቀርቤ ነበር። እዛ ላይ ሲያዩኝ ከዛ እንደገና ደግሞ መቼ ማዘን ጀመረ መዝሙር አውጥተናል፣ የአቡነ መልከ ጼዴቅ መዝሙር አውጥተናልና እዛ ላይ ደግሞ ሲያይ አሀ ለካ ይሄ ነገር ሁለት ክፍል ነው። ክፍል አንድ የሆነ ህይወቷ አለ፣ ክፍል ሁለት ደግሞ ይሄ የስራዋ ጸባይ ነው ወደሚለው ደረጃ ላይ ትንሽ ትንሽ አሁንም ግን አለ፣ ሙሉ ለሙሉ አለቀቅም አለ። አሁንም
እንዲህ ያሉ ክፉ ገጸ ባህሪያትን ምንድን ነው የሚዋጣልሽ ይመስላል። አሁን ሞጋቾችም ላይ ራሄል አለች።
አዎ ክፉ ገጸ ባህሪ አሁን እንደውም ሰው መጀመሪያ እኔ ስራ ስጀምር በሚያሳዝን part ነው የጀመርኩት። እንዳልኩ ፍቅር የትናየት በጣም የምታሳዝን ልጅ ናት እዛ ላይ እና እንደውም እዛኛው ላይ መጥቶ ቢያዩኝ እርግጠኛ ነኝ ለምለም እንደዚህ ትሆናለች ብሎ ሰው እንትን አይልም ነበር። ግን ይሄ ከመድረክና ከፊልም የበለጠ ቴሌቪዥን የብዙ ሰው ቤት ያንኳኳል፣ ሁሉም ሰው ያውቃል። እና በዛ መጀመሪያ አይምሯቸው ውስጥ ስለገባሁኝ ነው ክፉ የመሰለቻቸው። ራሄልም ክፋት የላትም። አሁን ለሁለቱን ዝም ብለህ ስታወዳድር ለምለም እውነትም በጣም ክፉ ናት። ለራሄል ግን ክፉ አይደለችም። በቃ ያየችውን ፊት ለፊት የምትናገር የምትጮህ፣ ከዛ በኋላ ደግሞ ብርድ የምትል እንደ ሰው ትቆጣለች፣ ከዛ በኋላ ትበርዳለች። ለምን እንደተናገረችው እንኳን ስትጸጸት ሁሉ ነው የምናያት። አንዴ በተናገረችው ነገር ልክ አይደለሁም ብላ የምትጸጸት ናት። ምናልባት ጎልቶ አልወጣም፣ ለማጉላት እሞክራለሁኝ። ይሄ ከ script ኡ ጋር ከምኑ ጋር ስንዋሃድ ብዬ አስባለሁ እንጂ እንትን የምትላለች ያን ያህል ክፋት ያላት አይደለችም። ተናጋሪ ናት። በቃ እንትኗ ሁሉ ከአንገት በላይ ናት፣ ሆዷ ውስጥ አይደለችም።
የቅርብ ጓደኞችሽ በተለይ የመድረክ ትወና ላይ አንጀት አርስ ናት ይላሉ።
ኦኦ እግዚአብሔር ክብር ይስጥልን።
አንቺ ወደ የትኛው ታዲያ ያለሽ?
የእነሱ ስላልታያቸው ናቸው እንጂ አንጀት የሚያርሱት እነሱ ናቸው። ምክንያቱም እነሱ አንጀት ባያርሱ ኖሮ እኔም አንጀታቸውን አላረሳቸውም። ስለዚህ ከኔ እጅ ይልቅ የእነሱ እጅ ያመዝናልና የእነሱ አንጀት ማራስ ስላለበት ነው እኔ አንጀታቸውን ያራስኳቸው።
አንቺ ግን ወደ የትኛው ታዲያ ያለሽ?
አይ እኔ ባለሁበት ቆሜያለሁ፣ ወዴትም አላደላም። ገና ብዙ ምሰራ ይቀረኛል ብዬ በጣም።
ሰዓትና ቀኑን አላስታውስም ቲጂ፣ ግን ከፕላዛ ሆቴል ጀርባ ስትመላለሽ በተደጋጋሚ አይቼሻለሁ። ከፕላዛ ሆቴል ጀርባ 10 ቀበሌ ነው ምናምን እዛ አካባቢ
ስፖርት ቤት ነው። ሌሊት ነው። ሌሊት 11 ሰዓት ከእንቅልፌ እነሳለሁ። ከዛ በጠዋት ተነስቼ ስፖርቴን ሰርቼ ትንፋሼን አስተካክዬ ይኸው እንግዲህ ሙሉ ቀን እንደምታየኝ እንደዚህ ብዬ ነው ሙሉ። ከዛ እንደወጣ በቀዝቃዛ ነው የምታጠበው። ሙቅ ውሃ አልወድም።
ከስፖርት እንደወጣ በቀዝቃዛ ውሃዬን ወስዳለሁ። ሙሉ ቀን ሳይደክመኝ እንደዚህ ብዬ አይኔ እንዳፈጠጥኩ ሰርቼ እንጨርሳለን። እና ስፖርት ቤት ነው እዛ ካንኩ ካራቴ ማዕከል የሚል ቤት አለ። እዛ ካራቴነቱን ነገርኩ አይደለ? አዎ በቃ ነገርኩ፣ ሳላስበው አስቤው ሳላስበው ነገርኩ እና እሰራለሁ እዛ።
ካራቲስት ነሽ ማለት ነው?
ልሆን ነው። ነሽ ሲሆን በቃ ጨረስክ ማለት ነው። ገና ለመሆን ግን ያው አንድ 2 አመት ሰርቻለሁኝ። ገና አሁንም ይቀረኛል እና እየሰራሁ ነው።
የቀበቶውን ደረጃ ንገሪኝ።
ቀበቶ ከተናገርኩ ወይ አንተም ልትሄድ ትችላለህ፣ ወይም ደግሞ ውይ ገና የሚል ሰውም ሊኖር ይችላል። ስለዚህ ልክ የምፈልገውን እንትን ላይ ስደርስ የዛኔ አሁን እዚህ ጋር ደርሻለሁ እላለሁ።
ግን የሆኑ ቀበቶዎች አሉሽ?
አሉ፣ ቀበቶች አሉ። አንድ ሶስት አራት አምስት ቀበቶች አልፌያለሁ።
እየተጠቀምሽበት ነው ግን ለሙያም?
አገባቤም እንደዛ ነበረ። የሆነ የሚሰራ ፊልም አለ። ፊልሙም ላይ እንዴት ታጨሽ ብትለኝ ገበና ላይ ከተራራ ላይ የምትንከባለሉ አለ አይደለ? ከባድ scene ነበር እሱ። የዛ ላይ ደግሞ አሁን እንደምታየኝ አሁን ሸንቀጥ ብያለሁኝ። የዛኔ አንድ 86 87 ኪሎ ነኝ። ያንን የሚያክል ሰውነት ከተራራ ላይ ስትገፈትረው የሚመጣው አደጋ አለ እና እንትን ግን ነበረኝ፣ ወኔና ድፍረት ግን ነበረኝ። ተራራውን አሳየኝ daddy። አሁን እዛ ስፖርት የሚያሰራኝ ካንኩ ካራቴ ዋናው master እሱ ነው እና እሱ ነው እኛ እዛ እየሰራን ሄዶ ተራራ ፈልጎ ከዚህ ላይ መንከባለል አለባት ስራውም እንዲያምርላት፣ ያለበለዚያ በ cut ሲሰራ ያስጠላል ምናምን ብሎ ልክ ስጨርስ እኔ ጨርሼ ልብሴን ለመቀየር ስናይ እኔን የምትንከባለልበትን ብሎ ወሰደኝና ከዛ ከተራራ ላይ አንከባለለኝ። መጀመሪያ ከመንከባለሌ በፊት ግን እንዴት እየደገፈ እንዳወጣኝ አትጠይቀኝ። ከዛ በኋላ ልክ ጫፍ ላይ ስትደርስና በግራ ስታየው እልም ያለ ገደል፣ በቀኝ ስታየው እልም ያለ ገደል እና በጣም ያስፈራ ነበር። እስቲ ተንከባለልና አሳየኝ፣ አንተ ነፍስ እንደምታሳሳ ያወቅኩት የዛን ቀን ነው። እውነት ተንከባለልልኛ ድው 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 እያለ ለካ እሱ ካራቴ ነው፣ እኔ አላውቅም እንደዛ እንደሆነ። ወይ daddy እንደው የስራህን ይስጥህ ያልኩበት ቀን እኮ ነው የዛኔ በእውነት። ከዛ አይ ይቅርብኝ አልኩና ትዝ ይለኛል የዛኔ ደግሞ ተማሪዎች ነበሩ፣ ህጻናት እረፍት ነበሩ እና ጥግ ጥጉን ነፍ ተቀምጠው ለምለም ጎበዝ፣ ለምለም ጎበዝ እያሉ ህጻናቶች የ7 አመት የ10 አመት ምናምን የሚሆኑ ወኔ አይመጣም። ተነሳውና ተገለበጥኩኝ ማለት ነው። የሚያስቀውን part ልንገር፣ ካሜራው አልያዘውም። ስለዚህ ድገሚ ያልተባልኩም እንደገና እየተገፋሁኝ ወጣሁኝና በሁለተኛው ነው እንደገና ካሜራ የተያዝኩትና የሰራት። በዚች ምክንያት በቃ ይሄንን ያሰብነውን ነገር ብናሰራት የመስራት እንትን ይኖራታል ተብሎ የተወሰነውና ወደ እንትኑም የገባሁት፣ ወደ ካራቴውም የገባሁት እና የሆነ አሪፍ part አለ ብሎ እንትኑ እንደ synopsis ኡን ያነበብኩት ማመን ነው የሚያቅት። በጣም የምትወስደው risk በጣም ኃይለኛ ነው። በጣም ይሄ ካነበብኳቸው ውስጥ የመጀመሪያው እንደ ሴት ጸጉር መላጣ ሆነ እስር ቤት ነው የምትጀምረው። የመጀመሪያው risk ይሄ ነው። ይሁን እላጨዋለሁ። ይሄን ታደርጊያለሽ? አዎ እሺ። ከዛ ይልና አንዷን part ብቻ ልንገር፣ የእውነት ውሻ ነው የምለቅብሽ። ይሄ እንደዚህ የሚለኝ ስፖርት የሚያሰራኝ daddy ነው። ውሻ ይለቀቅብሻል፣ ያንን ሮጠሽ ማምለጥ አለብሽ። ትንሽ ቆም ያደርጋል አይደል? የሆነ ለእንትኑ ብለህ እሺ፣ ግን እንዴት ስፖርት መስራት አለብሽ አለኝ። ለእነዚህ ሁሉ መልስ የሚሰጥሽ ስፖርት ስትሰሪ ነው። በዛ እልህ ነው የገባሁት። አሁን የምሰራው ውሻ ቢመጣብኝ እንዴት ሮጬ ማምለጥ እችላለሁ? ከመጣብኝስ እንዴት መምታት እችላለሁ? ጸቤ ከውሻ ጋር ነው። የእውነት ሲሄድ አሁን ድንገት መጣብኝ፣ እሺ ምንድን ነው የማደርገው? አንዳንዴ እንደ ሴት heel ጫማ ምናምን ደስ ይላል ለሴት ስታደርግና heel ጫማ ያደረግኩ ቀን በራሴ ስናደድ ነው ሙለው ወይም የማይመች አለባበስ የለበስኩኝ ሰዓት ላይ፣ ምክንያቱም ድንገት እንኳን ውሻ ቢመጣብኝ አሁን ድረስ ውስጥ ያለው ውሻው ነው። ይህን ሲለክብኝ እንዴት ነው እንትን የምለው? የእውነትም ደግሞ አድርገዋለሁ ያለ ጨካኝ ነው daddy። በነገራችን ላይ አድርገዋለሁ ያለ ነገር ያደርገዋል። 4 ወር ሙሉ ደም እንባ ነበር ያለቀስኩት፣ ደም እንባ። አሁን እንደውም አሁን ዛሬም ተቀጥቅጬ ነበር፣ ግን እንደ በፊቱ አይደለም። በፊት ትንሽ ነካ ስታደርገኝ ሰውነቴ ይጓጉል ነበር። አሁን በጣም ተመትቻለሁ። ዛሬ ግን ይኸው አያት ትንሽ ነች እችኛን አያት። አሁን ስለመደ ሰውነቴ እንትን አይልም እና የእውነት እየቀጠቀጠኝ ሰው እንባ አልቆበት ደረቅ እንባ ያለቅሳል። የእውነት እንደዛ እያደረገኝ ነበር ሰራ የነበረውና ከዛ በኋላ ግን ፊልሙም እስካሁን ድረስ አልተሰራም። 2 አመት አለፈው። እንትኑ ግን ጣፈጠኝና መውጣት አልቻልኩኝም። አሁን ፊልሙ ቢቀርም ግድ የለኝም፣ ስፖርቱን ግን ማቆም አልፈልግም። ምክንያቱም ከጥቅሙ ከጉዳቱ ጥቅሙ ነው የበዛብኝ። Stage ላይ እንደፈለግኩ ሮጣለሁ፣ አይደክመኝም። እንደፈለግኩ ረጅም dialogue እተነፍሳለሁ፣ አይደክመኝም። ለእኔ ትርፍ ትርፌ ነው ታዲያ ጤናዬን ማግኘት የበራሱ።
ለመድረስ ላይ ደርሰናል።
ወይ ደረሰን። እሺ።
በረዳት ተዋናይ ዘርፍ ተሸልመሽበታል።
ይመስለኛል። ልክ ነኝ? ልክ ነኝ? አይ ዝም ስትይኝ ጊዜ
አይደለም፣ ውሃ ልጠጣ ብዬ ነው።
መጀመሪያ ስለ ስሜቱ ንገሪኝ፣ ሁለት ደግሞ ስለ ገጸ ባህሪዋም ንገሪኝ፣ ስላሸለመችሽ ገጸ ባህሪ። ትንሽ አንዳንድ ጊዜ ለሽልማት የሚበቁ character ኦች እና ተዋናዮች፣ ያንን የተጫወቱት ተዋናዮች ትንሽ ምንድነው complexity፣ ይሄ ምንድነው ውስብስብነት ያላቸው ናቸው ይባላል ብዙ ጊዜ። እንዴት ተጫወቱት የሚለው ነገር ነው የሚታየውና ለመድረስ ላይ ስላለችው ገጸ ባህሪ መጀመሪያ በደንብ በቂ ማብራሪያ እንፈልጋለን።
እሺ፣ ይሄንን ከኔ የበለጠ እንደውም ዳኞቹን ያዩበትን እኔ ራሴ እንደ አዳማጭ ወይም እንደ ተመልካች ብሰማ ደስ ይለኝ ነበረ። ምክንያቱም እንደ እንትን ስናገር እንደዛ ለሽልማት አይደለም ለመታጨቴ መታጨቴን ራሱ እርግጠኛ አይደለም። ሸውዬ ነች ደውላ የነገረችኝ እና መታጨቴን እንኳን አላውቅም፣ ምክንያቱም አልጠብቅም። ከምንድን ነው የማየው ያለችኝ part እዛች ላይ ረዳት ተዋናይነት ነው፣ ግን በጣም ትንሽ part ናት ያለችኝ። ግን ምንድናት character ዋ መጀመሪያ ስታያት ማንም ክፉ እንደሆነች አታስታውቅም። ገራገር ምናምን የነበረች ናት። ያቺን part ያሳጨቻት የመጀመሪያ ገራገር ሆና መምጣቷ አይደለም፣ መጨረሻ ላይ ትክክለኛ እሷነቷ ላይ ስትወጣ የነበራት የስሜቷ መለዋወጥ፣ የነበራት የስሜቶቿ ፊቷ ላይ የሚንተከተኩት ነገሮች እኔ አይቼዋለሁ። እና የሆነች የተወዳደረችበትና መጨረሻ ለሽልማት የደረሰችበት እንትን ያችኛዋ part ናት። ይሄ ኃይለኛ ስሜት አሁን እንትን ሁሉ አይቼዋለሁኝ። ፊቴ ሁሉ እንደዚህ ሆኖ ነበር እንዴ ምናምን እስክል ድረስ ማለት ነው። ያንን ነው መሰለኝ ጥልቅ ብለው ያ እንትን ማለት ያዩት ዳኞቹና እውነት ነው የምነግርህ በትክክል አይቶ ነበር ማለት ነው ዳኞቹ። እኔ አንዳንዴ በብዛትም አንዳንዴ በጥራትም ይመስለኝ ነበርና ብዛቱንም አላዩትም። ያችኛዋ part ላይ ያቺ እዛ የተሰቀለችው የመጨረሻዋ ስሜት ላይ ያለችዋን ነው ለካ ከሌሎቹም ጋር ያወዳደሩኝ እንጂ የዛ ሰዓት ላይ ብዙ ነበሩ አሪፍ part ያላቸው ረጅም ሰዓት እንትን የሚሉት፣ ግን በዛች በትንሿ ነገር ነው ታጭታም ለመሸለምም የበቃችሁና እኔ ራሴ በጣም ደንቆኛል፣ ደንግጫለሁኝ። እና የሆነ የምገባበት ጠፍቶኝ አንድ ወንበር ስር ገብቼ ከወንበር ስር ወጥቼ ማመን አቅቶኝ እንደገና ቁጭ ብልቅ የነበረውን ስፖርት አትጠይቀኝ እዛ ለመውጣት። ከዛ መድረክ ላይ ከወጣ በኋላ እግሬ መቆም አቃተው እና ለካ nervous ሆኜ ስለነበረ መድረክ መሪው የሆነ አገሩንም አላውቅም፣ ጥቁር አፍሪካዊ ነው እና ለካ ደንሷል። እኔ ከዛ በኋላ ነው ተቀብዮ ለካ ብሬ ደንሻለሁ። አላቅም፣ በእውነት ነው የምልህ በደመ ነፍሴ ነበር ለካ የነበርኩት እና የእውነት ደንግጬ ነበር፣ አልጠበቅኩኝም። እና የዳኞቹንም እይታ ከዛ ባለ ሰዎች እንዴት ያችን part ምናምን ብሎ ሁሉ የሚል ጭምጭምታ ሁሉ ሰምቼ ነበር። ከዛ አሁን እንደ አጋጣሚ ፊልሙ በ VCD ተለቋል። አዩት ያችን part፣ እውነትም ይገባሻል አሉ። የመጨረሻ ላይ ያችን part ነች፣ ግን የታጨሽበትና የተሸለምሽባት ያችኛዋ የመጨረሻዋ moment ነች። እና እውነትም በቃ ትክክል አይቷል፣ አሪፍ ዳኛዎች ናቸው በደንብ ማየት የሚችሉ የሚል ነገር ላይ ተደርሷል። እኔም ደርሻለሁ።
ወደማትችይው ነገር ልምጣ። አንቺ ወደማትችይው
ምንድነው? እኔም ራሴ አላውቀውም።
ብዙዎች እንደውም አይ ቲጂ እዚህ ላይ እንኳ ቀሽም ናት ይላሉ።
ወይኔ ጉዴ! መድረክ ላይ ሳቅ እንዳይሆን።
አውቀሽዋል።
አዎ።
ሳቅ ማፈን አትችልም ይባላል።
አዎ፣ በቃ የመጨረሻ ቅሽምና ትለዋለህ። የመጨረሻም የመጀመሪያም ቅሽምና ነው እንጂ stage ላይ ተሳስተህ ሳቅ በምን እንደ ሳክ ሳላቅ ያንተ ሳቅ ውስጥ ገብቼ በቃ እንትን ብያለሁ። ረጅም ሰዓት ነው። ሰው ደግሞ አያቆምም። ጥሩነቱ ምን ያቆመኛል? አብሮኝ የሚሰሩ ሰዎች ኮስታራ ከሆነ ኮስተር ካሉብኝ የዛኔ ደንገጥ ብዬ ቆማለሁ። አብሮኝ የሚስቅማ ከሆነ ተያይዘን በቃ እንትኑ የሚያሳዝንም part ከሆነ ተያይዘ በቃ እንትን ትላለና አልችልም። አዎ።
ከሸዊት ጋር የሳቃችሁበትን አጋጣሚ አስታውሽና ንገሪኝ።
እኔ ከእሷ ጋር ምን ያልሳኩበት አለ? በእናትህ ይሄ የበዓል እንግዶች ላይ እንትና ወይ ሸዊት ከበደ ስራሽን ይስጥሽ። እንትና ይሄ የኔ የሚያገባኝ ከውጭ ይመጣልና ከኤርፖርት በእኔ መኪና ነው የሚመጣው። ከመጣ በኋላ ረጅም ሰዓት እኔ አላወራም። በቃ አንዲት dialogue ነች ያለች ሙሉ scene እነሱ ብቻ ቤተሰቡ ሲንጣጣ ምን ሲል እኔ ብቻዬን ተቀምጬ ነው እንትን የምለውና የዛ ሰዓት ላይ ነይ ብሎኝ ከፍቅረኛ ሆኖ የሚሰራው ሊደንስ ሲል ከጀርባ ለካ ይሄ ፓካውት ነገር ነው የማደርገው። ጡት ማስያዣ ወደ ላይ ወጥቶ ይታያል። ከዛ ደነስኩ ምን አልኩና ጥርሷ እንደዚህ ነክሳ ቲጂዬ ጡት ማስያዣሽ ይታያል አለችኝ። እና ምን ላድርገው አልኳት። የት ትግባ የት ትግባስ? የምሬ ነው። ምክንያቱም እኔ ምን ላድርገው? ምንም ማድረግ አልችልም። ተነስቼ አላዞሩ already በቃ audience አይቶታል። ባስተካክል ሌላ ችግር መፍጠር ነው።
እና እንደውም በዚህ ተስፉ ብርሃኔ ተናዶብን ነበር። ለምን ታወራላችሁ እዛ እየተሰራ ምናምን ብሎ እኛ እዚህ ማጥ ውስጥ ገብተን ነው ስንስቅ የነበረው። እና በጣም እሱ የእሱ ቁጣ ሁሉ አይረሳኝም ከእሷ ሳቅ ባሻገር።
ስለ ባህሪሽ ሲሰማ ቲጂ ለፍቅርም ለጠብም አተኛም ይባላል። ትንሽ ኃይለኝነት እንዳለሽ ይነገራል። ይህንን ባህሪ ታውቂዋለሽ አንቺ?
ኃይለኝነት ነው የሚባለው፣ አይቶ አለማለፍ ነው የሚባለው። እኔ እንጃ፣ እኔ አይቶ ማለፍ የሚባል ነገር በፊት ነው፣ ግን አሁን እውነቱን ስነግር ማለት ነው በፊት እንደዛ ነበርኩ። አሁን ግን በጣም ተቀየርኩኝ። በጣም በቃ ያየሁትን ነገር no፣ ይሄ ነገር እውነቱ ጋር እስክትደርስልኝ ድረስ አልለቅህም። ከዛ የፈለገው ነገር ላይ ቢደርስ ያ ምክንያቱም እኔ የማውቀው እውነት አለ። ያቺ እውነት ላይ ሰው እስኪመጣልኝ ድረስ፣ ወደ እኔ መስመር ይሄ ነው ብላ እንትን ብዬ እስከሚያውቁልኝ ድረስ በዚህ መሀል የሚፈጠረውን fight አስበው። አሁን አሁን ግን እውነት ነው አይደለም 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 በቃ አይደለም በቃ ጥዬ እሄዳለሁ። አሁን በይበልጥ ደግሞ ይሄ ስፖርቱ የበለጠ የቱ ጋር ነበርኩኝ፣ እንደዚህ ነበርኩ እንዴ እንድትል ያደርጋል። እንዴት ስነ ምግባር እንደሚያስተምር አትጠይቀኝ እንጂ በፊት አካፋን አካፋ፣ ዶማን ዶማ፣ ከዛ በላይ ያኔ ሰው ከአቅም በላይ ሆኖ ራሴን እስከጠፈጥፍ ነበርኩ እኮ፣ እልሄ ሲበዛ እልህኛ ነበርኩና አይደለም ብለህ ካልከኝ ይሄ እንደ አባት ምናምንማ ከሆነ አባቴን በጣም ነው የምወደውና የማከብረው። አንዴ እንደውም ትልቅ ይሄ አብሮ produce የሆነ ከሆነን ሰው ጋር ዋሸን። አሁን አንዷን ነገር ላንሳልህ። ዋሸን። የዋሸን ምንድን ነው? ከዚህ ናዝሬት ይዞን ሄደና ጣምራ ስለት የሚለውን ቲያትር ይዘን ስንሄድ ነው። ፕሮዲውሰራችን ሻይ ቅጠል አምራች ነገር ነው እና ይዞን ከሄደ በኋላ እዛ ጥሎን ጠፋ። ወይ አበል አልሰጠን። እኛ ሙሉ ቀን stage ገንብተን ካሁን ካሁን ሰጠ ምናምን እስከ 10 ሰዓት ደግሞ ብር ይዘን አልወጣን። የዛኔ ገና አማተር ነን እና እሱ ይሰጠናል የተባለውን አበላችን ተማምነን የወጣ ነው። ሳይ ሁሉ መናገር ተልጎሞጎመ። እሱ የሌለ ሰዓት ላይ ይወራ የነበረው ልነግርህ አልችልም። እኔ እንደውም ረሃብ ምናምን ላይ ግድ የለኝም። እኔ ስለ ሆዴም አስቤም አላቅም። ሰው ሲራብ ለካ መብላት የሚባል ነገር አለ ብዬ ላስታውስ እችላለሁ እንጂ አላስታውሰውም። ምግቤን ስራ ከያዝኩ ስራዬን ነው። በጣም serious ነኝ ስራ ላይ እና እየሰራን በቃ ይሄ እንደዚህ እናርግ ምናምን እያልኩ በጉልበት ነበር እንሰራ የነበረው። መጨረሻ ላይ ልክ ሲቀመጡ ረሃባቸው መጣ። ከዛ እንዴት ጥሎን ይሄዳል እሱ እንደዚህ፣ እሱ ለካ እየሄደ እያስተዋወቀ ያለው እንትኑ ነው፣ ሻይ ቅጠሉን ነው። በዚህ መካከል ላይ መታወቅ የነበረበት ስለ ቲያትሩ ነበረ እና ሄዶ ቀርቷል። ይሰድቡታል። እዚህ እንዴት እንዲህ ብር እንኳን አይሰጠንም፣ ይሄ art ኡን ስለማያውቅ ነው እንደዚህ ሆኖ ምናምን። ከዛ ልክ ቆሜ ማዳመጥ ጀመርኩ። እውነትም እኮ ነው፣ እንዴት እንደዚህ ያደርጋሉ? እናንተ እውነታችሁን ነው። ስለዚህ ሲመጣ እንናገረው እንናገረው እንናገረው። ለካ ይሄ አይቼ እንደማላልፍ ስላወቁ ተናገሪ ተናገሪ ነበረ። ለካ ሰውየው ትልቅ ነው። ልክ ሲመጣ ጊዜ ያመሃል እንዴ? ለምንድን ነው ጥለህን የምትሄደው? አንደኛ ርቦናል፣ እስከ 10 ሰዓት ድረስ አልበላንም። ሁለተኛ መታወቅ ያለበትና ማስታወቂያ መሰራት ያለበት ለቲያትሩ ነው እንጂ ለሻይ ቅጠሉ ነው ወይ? ይህን ቲያትር ከጨረስን በኋላ ሻይ ቅጠሉ አይደርስም ወይ ነው ወይስ ቲያትሩ እንትኑ አልገባህም አልኩት ማለት ነው። እንዴት እንደዚህ ትይኛለሽ? እኔ እኮ እንደዚህ እንደዚህ ብሎ ያለበትን ነገረኝና የሄድኩበት እንዴ የሄድኩት እኮ ልመታው ነው። ትዝ ሲለኝ አባቴ መጥቶ ፊቴ ድቅና አይልም። ትልቅ ሰው ነው። ከዛ በኋላ አጠገቡ ሄድኩኝና ፊቴን ቿ ቿ ቿ ቿ አደረግኩኝና ነስር በነስሮኛለሁ። ልክ የዛ ሰዓት ላይ ይቅርታ ብዬ ተቀመጥኩኝ። ያችን የዛች ቀን አብሮኝ የነበሩ ሰዎች ናቸው ቲጂ ኃይለኛ ናት ያሉት። ያቺ ነገር ድጋሚ አልተደገመችም፣ እስከ ዛሬም አልተደገመችም፣ ወደፊትም አትደገምም። በቃ ራሴን ከአቅም ምክንያቱም የነበርንበትን እንትን ነገርኩ አይደለ? ይሄ እንደዚህ አይነት መውተፍተፎች ያናድዱኝ ነበረ የዛ ሰዓት ላይ። ልክ ሰውየው ሳይኖር ስለ ሰውየው በደንብ ታወራና ሲመጣ ዝም ነው ያወራውን ነገር አወራሃለሁ። ስለዚህ ከኔ ጋር ሀሜት ማንም ሰው አያማም ማለት ነው። ልክ ስሰማ ከዛ ሰው ላይ እንደዚህ ብላ ለምን አደረክ ምናምን ብዬ እንደዛ አደርግ ነበር። አሁንስ ሀሜት ጀመርሽ ወይ እንዳትለኝ፣ ሰምቼ እንዳልሰማ አልሰማሁም። የሆነ ነገር አላየሁም። ከዛ ልክ የሆነ ነገር atmosphere ኡ ጥሩ የማይመስለኝ ሆኖ ከታየ አቅሜ ድረስ እሄዳለሁ። እስቲ አሁን ይሄን በሳ ምን ማለት አይደለም፣ ምንም ማለት አይደለም። ልክ ከአቅሜ በላይ ሆነ ለለም ትቼ እወጣለሁ። ብትሞት በምንም አታገኘኝም። አሁን ያችኛው ባህሪ በፍጹም ለካ አይምሮንም መመለስ መቆጣጠር ትችላለህ። አንተ አይምሮህን መግዛት ትችላለህ። በአይምሮህ አትገዛም። ወይም ደግሞ ስጋዬ ነፍሴን እንድታዛት አሁን ስልጣን የላትም። የዛኔ ስጋ ያዘኝ ነበረ። አሁን ግን በስጋ አልታዘዝም። ነፍሴ ስጋዬ እንድታዛት ነው የምፈልገው። ምክንያቱም ከኔ የቀደመችው ነፍሴ ነች ብዬ አስባለሁ። ስለዚህ ነፍሴን አስቀድማለሁ፣ ነፍሴን አዳምጣለሁ። እንዲህ በማድረግሽ እንትና ታዝንብሻለች፣ ለምን ታዝንብኛለች? አላየሽም ብለሽ መሄድ ስትችይስ ብትሰድበሽ የተሰደበው ስጋዬ ነው፣ ነፍሴ ተነካች ወይ? ሌላውን ተው፣ ቢመቱኝ እንኳን እኔን አይደለም የመቱኝ፣ ይሄ ጥዬ የሚሄደው ነገር ነው። ነገ ላፈር ጥዬ ሄደ የለ አይደለም ዱላ ነገ ሞቼ አፈር ሊሆን እኮ ነው። ስለዚህ አሁን ሰው መታኝ ብዬ እንትን ልል ነው። ጥዬ ለሚሄደው ነገር መበሳጨት አቁሜያለሁ። በቃ ወደፊት የወደፊት ነገር ይዤ ለሚሄደው ነገር ግን በዛ ላይ ስትመጣብኝ አልደራደር ይሆናል። ምክንያቱም እስከ መጨረሻው ድረስ የሚያዘልቀኝ ነገር ነውና። ከዛ በተረፈ ግን ምድር ላይ ላሉት ነገሮች አሁን ጎበዝ እየሆንኩ ነው። እግዚአብሔር ኃይሉንም እየጨመረልኝ ነው ብዬ አስባለሁ። ይህን ይመስላል እና ኃይለኝነት ሳይሆን እልህኝነት፣ ያየችው ነገር አለማለፍ ነበረ። አሁን ነበር በነበር ውስጥ ነው ያለሁት። ነች አይደለችም።
ስለ ጓደኝነት ስታስቢ አእምሮሽ ውስጥ የሚመጡትን ሰዎች እንድትነግሪኝ እፈልጋለሁ። ልብሽን የሚነኩሽ
ማለት
ጓደኝነት፣ በቃ በጓደኝነት ህይወት ውስጥ ከአንቺ ጋር አብረው የነበሩ፣ ያሉ፣ የሚኖሩ ብለሽ የምታስቢያቸውን ሰዎች እና በቃ እነሱን ባሰብሽ ቁጥር የሆነ ደስ የሚል ስሜት ይሰማኛል የምትያቸው እንዲህ አይነት ጓደኞች አሉሽ መጀመሪያ?
አዎ፣ በቃ ይሄ አብረህ ብትኖራቸው ረጅም ጊዜ ብቆይ እስከ መጨረሻው ድረስ። እኔ ሰው በመቀያየር አንዱን ይዞ አንዱን በመጣል አላምንም። የመጀመሪያ ደረጃ ማለት ነው። በቋሚነት አምናለሁ። ያለበለዚያ በነፈሰበት የምትነፍስ በሄደበት የምትሄድ ከሆነ መጀመሪያ አልቆምክም ብዬ ነው የማስበው። እና እንደ እንትን በሙያ ውስጥ አሁን ረጅም ጊዜ አብሮኝ የቆዩ አሉ። ይገረም ደጀኔ አለ፣ ሸዊት አለች፣ ዳንኤል ተገኛል፣ ዮሐንስ ተፈራ አለ፣ መኮንን ታጠቅ አለ። እነዚህ ሁሉ በህይወቴ ውስጥ የነበሩና ወደፊት ማጣት የማልፈልጋቸው ናቸው በሙያው ውስጥ ማለት ነው። ከሙያው ስትወጣ ደግሞ በቃ በዛ በገበና ምክንያት አብሮኝ ሰርቶ እስካሁን ለእኔ መለወጥ ለማንም ያላደረገውን ብዙ ብዙ ጊዜውን ሁሉ የሰጠኝ ዳዲን ደግሞ አልረሳውም። እንዳጣውም የማልፈልገው ሰው ነው። ዳዲ ስፖርት የሚያሰራኛል። በቃ እነኚህ ሰዎች ከህይወቴ ባይወጡብኝ በእኔ እቅፍ ውስጥ ብቻ ቢሆኑ ብዬ የማስባቸው ናቸው። እንደዚህ ስትል ታዲያ ይሄ አትጋጭም፣ ሰውኛ ባህሪ አይመጣም ማለት አይደለም። ካልተጋጨን ሰዎች አይደለንም። እግርና እግር እንኳን ፈልጎ ሳይሆን ሳይፈልጉ ይጋጫሉ። ግን በዚህ በግጭታችን ውስጥ ጥንካሬ እየጠነከርክ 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 ትሄዳለህ። በግጭታችን ውስጥ እኔ ጸብን አይደለም እንትን ብለው ፍቅር መኖሩን ነው የማስበው። ፍቅር አለ ብዬ ነው የማስበው። ሁል ጊዜ ከግጭት ጀርባ ፍቅር አለ፣ ግን እንደየሰው understanding ይለያያል ብዬ አስባለሁ። እና በቃ አሁን ያልኩ ሰዎች አብሮኝ በቃ እስከ መጨረሻው ድረስ አርጅታ አሁን ሀገር ፍቅር ያሉ አንጋፋ አርቲስቶች አሉ። አሁን ሲገናኙ አቤት እንደዚህ እያሉ ትላንትና ትዝታቸውን ሲኖሩ በቃ ከነዚህ ልጆች ጋር አብሬ እንትን ማለት ፈልጋለሁ። ከሸዊት ጋር አቤት backstage ይሄ በተለይ የምሁሩ ፍቅርን ስንሰራ የሆነ ሰርተን ሮጠን መተን እኔም ስለ ትዳሬ እሷም ስለ ትዳሯ የምናወራበት ጊዜ ይናፍቀናል። ከነ ይገረም ጋር እነዚህ በቃ ይሄ ከነ ዮሐንስ ጋር ከእያንዳንዳቸው ጋር ስትሆን ግን ከእያንዳንዳቸውም ጋር የምናወራውና ግንኙነታችን ይለያይ ነበረ። ከይገረም ጋር መጥቼ ምንድን ነው የሚናፍቀኝ? ከዮሐንስስ ጋር፣ ከነ መኮንን ታጠቅስ ጋር፣ የድሬዳዋ ልጆች ናቸው። አሁን የመኮንን ታጠቅ የፍቅር የትናየት ደራሲ ነው። ከነ ዳዲ ጋር ከየአንዳንዶቹ ጋር ስትሆን አሁን ዳዲ ስፖርት የሚያሰራኝ ጋር ስትሄድ ሌላ ነገር አሁን ስለ art ብነግረው ላይገባ ይችላል። የምናወራው ስለምንድን ነው? ስለ ስፖርት። የሆነ ህይወታችንም ጓደኝነታችንም ይለያያል። በየዛው ልክ ግን የሚያምር ቦንድ ሰርቷል። የሚያምር አሪፍ መቆራኘትና ቅንጅት አለን፣ መዋሃድ አለን።
እነዚህ አብረውሽ የዘለቁ እንዲዘልቁ የምትመኛቸው ናቸው። ከዚህ ቀደም ከሙያሽ ውጭም ሊሆን ይችላል በህይወትሽ መቆየት ቢኖርባቸው ወይም ደግሞ በህይወትሽ ቢቆዩ ስትመኛቸው የነበሩ ግን ደግሞ ያልተሳካ ብለሽ የገጠመሽ ጓደኝነት አለ?
አይ የለም። ግን አሁን ከዚህ እንደው አብሮኝ እንዲኖሩ ከምፈልጋቸው ውስጥ አንደኛዋ እንደውም ትነበብ ተስፋዬ ትባላለች። እሷም ፋዘር ቤት አብረን እንሰራ ነበር እና እኔ በነገራችን ላይ ሴት በቃ የመጀመሪያ የቀረብኳት እንደውም መጀመሪያ እሷ ናት። ከዛ ቀጥዬ ነው ሸዊትን። በቃ እንደውም ያሟሸሁት ከሴት ጋር ጓደኝነት መሆኔን ትነበብ ተስፋዬ ናት። እና አሁንም አብረንን እንደውም አሁን ሴት ልጅ ወልዳ እንትናችን ሁሉ አብሮ እንዲሆን ስለፈለገች ክርስትና ለእኔ ሰጥታኛለች። ከባድ ኃላፊነት ነው የጫነችብኝ እና በህይወቴም ለመጀመሪያ ጊዜ ክርስትና እናት የሆንኩት በእሷ ልጅ ነው እና እንደ ወንድ ትከታተለኝ ነበር። ባህሪዬን ስላወቀች እንዳልኩ የዛኔ የነበረኝ እንትኖም ስለነበር እሷም ለካ ከኔ ጋር እውነትን የወቃ ለምን ትዋሻለህ፣ ለምን ታስመስላለህ፣ ለምን እንደዚህ የሚባል እንትን ነገር ስለነበራት ለዛ ነበር ትከታተለኝ የነበረውና እንደሆን ትከታተለኝ ነበር። ፋዘር ቤት ሲሄድ እኔ አምልጬ እነ ይገረም ጋር ነኝ፣ እነ ዮሐንስ ከተፈራ ጋር ነኝ፣ እነ ዳንኤል ጋር ነኝ እና እሷ ትከታተለኝ ነበረ። መጨረሻ ላይ ነው በቃ እኔ ጓደኛ እንድትሆኝ እፈልጋለሁ ምናምን ብላኝ እኔ አልወድም በቃ ብዬ እውነቱን ነገርኳት። እኔ ሴት እፈራለሁ። የፈራሁበትም ከአሁን በቀደም እንደውም የሆነ እንትን ላይ አውርቼዋለሁኝ፣ ለዛ ብዬ ነው እንጂ ፋሲል ትምህርት ቤት ስማር ነው ህፃን ሆኜ ድህነቴን ስለነገሩኝ ሴቶች አላቆም ነበር ድሀ መሆኔን፣ እና ያንን ድህነቴን ስለነገሩኝ አሁን መፍራት ጀመርኩኝ። ምክንያቱም አሁንም ስቀርባቸው አሁንም ድሀ ነሽ ዞር በይ የሚሉኝ ይመስለኛል። እና መጥፎ ነገር ነው። አንተ ህፃን ሆነ አይምሮ ውስጥ የሚቀመጥ ነገር በጣም መጥፎ ነገር ነው እውነት። እና ለዛ ረጅም ጊዜ ሴቶች ሲኖሩ አግኝቻቸው hi ብዬን ያለሁበት ቦታ ላይ ቀውጬ ስቄ ተሳስቄ ከመሄድ ባሻገር ጓደኞቼ እንዲሆኑ ብዬ ቀረብኳቸው አልነበሩም። በቃ ለመጀመሪያ ትነበብ ተስፋዬ በእሷ አሟሽቼ ነው ከዛ በኋላ ወደ ሸዊትም የመጣሁትና ከዛ ይሄን ያህል ጊዜ አብረን የቆየንና ማሟሻዎቼ ናቸው። ስለዚህ ይሄ ያላሳለፍኩባቸው ብዬ የሚቆጨኝ አይደለም፣ ምንም የለ እንዳልኩም ስለሌለ ማለት ነው።
ወደ ሞጋቾች ልመለስ። አሁን እየተሳተፍሽበት ያለ ተከታታይ ድራማ ነው ይመስለኛል። እሱ ላይ ብቻ ነው ያለሽው አሁን። ራሄልን በደንብ እንድታሳይኝ እፈልጋለሁኝ። ራሄልን እንዴት አገኘሻት? መጀመሪያ ሲሰጥሽ፣ character ሯ ሲሰጥሽ እንዴት ተብሎ ተነግሮ ነው የተሰጠሽ ባዘጋጁ እና ምን አይነት ስሜት ፈጠረብሽ? መጀመሪያ አብርሃም ይመስለኛል አይደለ?
መጀመሪያ አንተ ምን ሰምተህ ነው የጠየቀው? የሆነ ነገር ሳሰማ አትጠይቀኝም። ምን ሰምተህ መጀመሪያ የሰማውን ንገረኝ፣ ንገረኝ፣ ንገረኝ። ምን ሰምተህ ነው እኮ? ከዛ እኔ ላስተካክልልህ ብዬ ነው። አንተ የሰማውን ነግረኝ።
የለም፣ እኔ ምንም የሰማሁት
እስቲ አሁን ጋዜጠኛ ልሁን እኔ። መጀመሪያ ጠየቁ።
እውነቴን ነው፣ ምንም የሰማሁት የለም። ግን ራሄል የተለየ የትወና ብቃት ስላየሁባት እንዴት ውስጥሽ ልትገባ ቻለች የሚለው ነገር ነው ጥያቄ የሆነብኝና ደግሜም የጠየቅኩሽ ለዛ ነው።
አይ፣ አይንክ ላይ ውሸት ያስታውቃል፣ ግን ይሁን እመልስልሃለሁ። መጀመሪያ ያናገረችኝ መቅዲ ናት። መቅዲ ጸጋዬ፣ መቅደስ ጸጋዬ ናት cast ያደረገችኝና በጣም ጓደኛሞች ነን እና እንድሰራ ጥያቄ አቀረበችልኝ። ውይ አሪፍ ነው፣ ልትጀምሪ ነው፣ በጣም ደስ ይላል። እንደውም አሁን በመካከል ከለምለምን ከሰራው በኋላ የ2 አመት gap አለና እንደውም አሁን መምጣቴ አሪፍ ነው፣ ግን ለምለም አይደለችም አይደል አልኳት። ደነገጠች። አይ እንደዛ አይነት ናት። በቃ አውጩ ከአይምሮሽ፣ አልሰራም። 2 አመት ሙሉም ያልሰራሁት ለምለምን ከሰው አይምሮ አውጥቼ በሌላ ቅርጽ መምጣት ነበር የምፈልገው። ስለዚህ አልሰራም አልኳት። ደነገጠች። የምርሽን ነው? የእውነቴንም ነበር። በቃ አልፈልግም ብያት ነበር። ከዛ በኋላ ሄዳ ለደራሲው ትነግረዋለች። ቲጂ እንደዚህ እንደዚህ ብላኛለች ምናምን ትለዋና ትነግረዋለች ይመስለኛል። ከዛ ስትነግረው አይ ትመስላለች እንጂ አይደለችም፣ ግድ የለሽም፣ እንደውም ይቺ ለምለም ክፉ ናት፣ ይሄኛው ክፋት ሳይሆን ያላት ባህሪዋ እንደዚህ ናት። ስለዚህ ያንኛዋን ክፋትና የዚችኛዋን ገራገርነት በትወና ማምጣት ትችያለሽ አለች ማለት ነው። ብሎሻል ተብለሻል፣ ኃይሉ ጸጋዬ ነው ደራሲውና ልክ እንደዛ ስትለኝ ቆም አልኩኝ። እስቲ character ሯን እስቲ script ኡን ስጡኝ አልኩኝ። Script ኡን አነበብኩት። ሰዓት እውነትም ክፋት አይደለም ያላት፣ በቃ የደረሰበት ድረስ ሳነበው ክፋት ሳይሆን በቃ ይሄ ከላይ ከላይ የምትኖራለች አይደል? በቃ እንደዚህ ናት። ስለዚህ እስቲ ለምን ከለምለም በዚህ መልኩ አለያትም? በቃ እሱን ልጫወት በሚል ነው መጨረሻ ላይ እንትን ያልኩት እንጂ መጀመሪያ ረጅም ሰዓት በሰው ሁሉ አስጠይቃኛች ነው ብያት ነበር። በቃ አልፈልግም ብዬ ነበር። ይሄኛው ይዘውልኝ የመጡት እንትኖች ናቸው ያሳመኑና ከዛ በኋላ ከሄኖክ አየለም direct ለማድረግ ጀምሮ ነበር። በስራ ምክንያት ሄደ። ከዛ በኋላ አብርሃም መጣና ስለ character ኣችሁ እስቲ understand ያደረጋችሁትን ንገሩኝ ምናምን ሲባል እኔ የተረዳሁበትን ነገር ነገርኩትና ከዛ እንደውም ወደ ምን የሆነ ሰዓት ላይ እንደውም ወደ ማሳቅ ነገር ሁሉ ደርሳ ነበር። ስትበሳጭ እንጀራ ምትበላ አድርጊያት ነበረ። የሆነ ሰዓት ሲባል ምግብ እየበሉ ይላል እንትኑ ሳነበው፣ script ኡን ሳነበው እየበሉ ናቸው። ስለዚህ ተናዳለች። መናደዷን ለምን ከለምለም ለምን አለየውም? የለምለም የሆነ እንደዚህ በዝምታዋ ውስጥ ነው ንዴቷም የሆነ ከአቅሟ በላይ ካልሆነ፣ እችኛ ግን ልክ ስትናደድ በእልህ እንጀራ ስትጎሰጉስ ምናምን እና እንደዚህ ወደ እንትን ወደሚለው ነገር ላይ ከአብርሽም ጋር discuss አድርገን ወደዚችኛዋ እንትን መታለች ብዬ አስባለሁኝ። እና እውነትም ስታወዳድራቸው ሁለቱ በአንድ ሚዛን የሚቀመጡ አይደለም። የለምለም ላይ የሰቀለ ነው፣ የዚች normal፣ በቃ normal። እንደዚህ አይነትም ሴት አለች፣ እንደዚህ አይነትም ልጅ አለች በቤት ውስጥ፣ በየአንዳንዳችን ውስጥ በቃ ተናጋሪ ምናምን የምትለች ግን ውስጣቸው ባዶ የሆነ አይነት እንትኖች አሉና ያ ነው፣ ያ ይመስለኛል የራሄል። ጨረስክ?
ሙሉን ሞጋቾች ትከታተያዋለሽ እንደ ማንኛውም ተመልካች?
አዎ። ለምንድን ነው እሁድ እሁድ ከሆነ አልችልም። እዚህ stage አለኝ። እኔ እዚህ stage ጨርሼ ወደ ቤት እስክደርስ ድረስ ያልቃል። ሀገር ፍቅር stage አለኝ እና ያልቃል ድራማው ታይቶ። ያለችኝ ሮብ ናት። ሮብ ግን አያለሁ። በቃ በስነ ስርዓቱ ከልጆቼ ናቸው የሚተኙት። ያው ጠዋት በጠዋት ነው የሚነሱት እና እነሱን አስተኝቼ ቁጭ ብዬ ከባሌም ጋር ቤት የምትረዳኝም አለች፣ ከእነሱ ጋር ተሰብስበን እናያለን ቁጭ ብለን።
ራስሽን ስታይ ምንድን ነው የምትዩ?
ያው የሚያስቀው part ላይ እንዲህ ብያለሁ እንዲህ ይላሉ። አሁን ያ ከለምለም እንደነገርኩ ይችኛዋ ታስቃለች። በተለይ የምግቡን እንደዚህ ጉስጉስ ሳደርግ ምናምን ስል እዛ ካሜራማኖቹ ድምጽ የሚይዙት ምናምኖች ቡፍ ምናምን እያሉ ሲስቁ አያቸዋለሁ። እና ምን የሚያስቅ ነገር መጥቶ ነው ብዬ ለእኔ ጥያቄ ፈጥርብኝ። በእኔ ሳቁ አይደለም የሚመስለኝ፣ የሆነ ሰው ስህተት ሰርቶ በዛ ሰው ስህተት የሳቁ እንጂ የእኔ የሚያስቅ መስሎኝ አልነበረም። ከዛ ልክ ቁጭ ብዬ ሳይ እስቃለሁ። ለካ ይሄ ነበር እንዲያሳቃቸው እላለሁ። እና በምን እንደሳቁ እንኳን ሳላቅ ቁጭ ብዬ ሳይ ነው እንደሚያስቅ ያወቅኩትና እዚህም ስመጣ ወይ የትላንት ነው ያስቅ ነበረ፣ ይሄኛው እንትን አሪፍ ነበር፣ ይሄኛው ደግሞ ጥሩ አይደለም ምናምን እያሉኝ ጓደኞቼም ጋር እንደዚህ በግልጽ ስለምናወራ ሸዊትም ሸዊት ናት፣ ልክ ልኬ ነው የምትነግረኝ። ይሄ ያስጠላል፣ ይሄ ያምራል ነው የምትለው፣ የሚያምረውን ያምራል። እሷም አካፋን አካፋ ዶማን ዶማ የምትል ልጅ ስለሆነች በቃ በአካፋና በዶማ ነን እንግዲህ ያለ ነው። እኔና ሸዊትም ከሌሎች ምን ይገረሙ።
የመጨረሻዎቹ ጥያቄዎች ላይ ነው ያለሁት። አይ እነሱ ትንሽ ይቀሩሻል። ሁለት አዳዲስ የመድረክ ተውኔቶችን ከነሽመልስ አበራ ጋር እያጠናሽ እንደሆነ አውቃለሁ። ምን ደረጃ ላይ ነው ያሉት? እዛስ ላይ ያለሽ cast፣ እዛስ ላይ ያለሽ ገጸ ባህሪ ምን አይነት role ነው ያላቸው? ትንሽ ሚስጥር አውጪልን፣ ግድ የለሽ።
እውነት ለመናገር ቆንጆቹ ከአሁን በፊት መዘጋጃ ቤት ባልሳሳት እዛ እየታየ የነበረ ነው እና እነ ኤልሲ ናቸው የሰሩት። ባየውና እድሉ ቢኖረኝ በጣም እደሰት ነበር። በጣም ኤልሲ በጣም አሪፍ አድርጋ እንደተጫወተችው ሰምቻለሁ። ደግሞ ያንሳታልም፣ በጣም ጎበዝ፣ በጣም በቃ መግለጽ ከምችለው በላይ ጎበዝ actress ናትና የእሷን part ነው የተሰጠኝና እሷ የሆነች የተሰጠችን character እንትን ናት፣ ዊልቸር ላይ ተቀምጣ የምትናደድ፣ ንዴቷን ግን በምን ይሄ ቆመ ስትገልጸው ለካ ንዴት በጣም ቀላል ነው። ተቀምጠህ ንዴትን መግለጽ፣ እግር መሄድ የማይችል ሰው ንዴት ሲናደድ ያንን ምን ንዴቷን ሁሉ ነበር እስካሁን ከፊታቸው አልጠፋችም ኤልሲና እሱ ላይ cast አድርገውኛል። Cast በመደረጌ ደስ ብሎኛል። በዛ ላይ ደግሞ በምወደው ዳይሬክተር ነው direct የምደረገው። የምወዳቸውና የማከብራቸው ተዋናዮች ናቸው አብሮኝ ያሉት። ሽመልስ አበራ አለ፣ ሳምሶን ቤቢ አለ፣ ፍቅርተ ጌታሁን አለች፣ ወለላ አሰፋ አለች። እንዲህ እና አዘጋጁ ደግሞ ተሻለ ነው፣ የእኛ ድራማ አለ አይደለ? የእሱ ዳይሬክተር ነው። ተሻለ አሰፋ፣ ተሻለ አሰፋ፣ ተሻለ ወርቁና ተሻለ አሰፋ ይምታቱብኛል። እና በጣም በዛ ላይ የዘውዱ አበጋዝ ነው። እኔ ደግሞ ማመን ያቃተኝ ዘውዱ አበጋዝ የበዓል እንግዶች ዳይሬክተር ነው፣ እንደሚጽፍ አላቅም ነበር። ስራዬ እንደዚህ እንትን ተብሏል፣ ሊወጣልኝ ሊሰራ ነው ቆንጆቹና የእኔ ድርሰት ላይ ልትሰሪ እኮ ልትሰሪ cast ተደርገሻል ሲል መጀመሪያ ያስደነገጠኝ cast መደረግ አይደለም፣ ይጽፍ ነበረ ወይ? ከዛ በኋላ cast ተደርግ ያለው በሱ ደግሞ የበለጠ ተደሰትኩኝ። ከዛ የሚሰሩትን ሳይ ደግሞ የበለጠ እንደዚህ እድገቱ ደስታው እየጨመረ እየጨመረ ነው የመጣው። ከዛ በኋላ ስታነበው ደግሞ በስመ አብ ዘውዱ አበጋዝ እንደዚህ አይነት ፍልስፍና ውስጥ ያለ ሰው ነው እስክል ድረስ በጣም የሚገርም ስራ ነው። የሚገርም ስራ ነው። አንዱ እሱ ነው። አንደኛው ደግሞ የውድነህ ክፍሌ ስራ ነው። ይችን ያው እንደነገርኩ በውስጥ ለውስጥ ነገርኩ መሰለኝ፣ ዊልቸር ላይ የምትተቀምጣ እንደ ጠሽ ነገር እንደ እብድ የሚያደርጋት እብድም ናት። የሆነ ሰዓት normal ትሆናለች፣ የሆነ ሰዓት እብድ ትሆናለች። የትኛው ጋነች normal፣ የትኛው ጋነች እብድ፣ የሆነ ግራ የምታጋባ አይነት ነገር ነች። እሱ ያንን ይመስላል። የመዘጋጃው ደግሞ የውድነህ ክፍሌ ነው። Rehearse እያደረገ ነው ያለው። እዛ የት ይውጣ የት የሚታወቀው ነገር የለም ለጊዜውና የ true story ነው በነገራችን ላይ። እሱን ነው ወደ እንትን ወደ ቲያትር የቀየረውና አሪፍ አድርጎ የጻፈው ውድነህ ክፍሌና አሪፍ ነው። ሲያትል ውስጥ የተፈጠረ ታሪክ አለ፣ የእውነት ታሪክ እና እሱን ነው ያን ያህል እንትኑ ታሪኩን እንደ ቅንጭብጫቢ ፈልገው ነው።
ከሆነ ትንሽ ካስታወስሽው ትንሽ፣ ካልሆነም ተይው።
አይ አለማስታወስ አይደለም፣ ይሄ ለመቀንጨብም የሚመች እንትን አይደለም። በቃ ከዚህ በፊት የሆነ ልጅ ነገር የነበራት አንዲት እንትን አለች እና በዚህም በዚያም ብላ አሜሪካ ሀገር ትገባች፣ ባል ታገባና እዛ ከገባች በኋላ ግን የበፊት ፍቅረኛዋ ወይ አስወልዷት የሄደው እዛ ያገኛትና ከዚህኛው ከባሏ ጋር እንድትፋታ ያደርጋታል። በውሸት ታሪክ ይነግራትና ባሏ እንድትፈታ ያደርጋታል። ከዛ በኋላ ግን ባሏ እንዲታሰር ታሳስረዋለች በማታውቀው ነገርና በውሸት ታሪክ። መጨረሻ ላይ ከዛ ማጥ ውስጥ እንዴት ትግባል እውነቱን ስትደርስበት እንደዚህ አይነት ምስቅልቅል ውስጥ ያለች እና ያው ነገሩ የሚያጠነጥነው በእሷ ላይ ነው ሙሉ እንትኑና እውነተኛ ታሪክ ላይ የተመረኮዘ ነው። በቃ እንደ highlight ቷችን ትመስላለች።
አሁን እንግዲህ ወደፊት ከምንጠብቃቸው ከፍተኛው level ላይ ይወጣሉ ብለን ከምንጠብቃቸው ተዋናዮች አንዷ እንደሆንሽ እኔ እናገራለሁ።
ይሄ ይበዛብኛል። እንደነገርኩ ገና አልጠገብኩ፣ ያልጠገብኩት እንጀራ አለ። ወፍራም እንጀራ ልጋግር ነው።
አንቺ እንደዚህ ትያቸው የነበሩ ተዋናዮች ቢያንስ ሶስቱን ጥቀሽልኝ፣ ከወጣቶቹ ሳይሆን ከዚህ በፊት ከነበሩት ለእኔ አርአያዬ ናቸው ብለሽ የምታስቢያቸው ቢያንስ ሶስት ብቻ።
እንደ አርአያ ሳይሆን ውይ በቃ ከተሰራ ሳይቀር እንደዚህ ነው እርክት የሚያደርግ ብለህ ከምትላቸው ወይም ከምላቸው ውስጥ አሁን እንደነገርኩ የመጀመሪያው ኤልሲ ናት። ኤልሳቤት።
ኤልሳቤጥ መላኩ።
አዎ፣ ኤልሳቤት መላኩ። በስመ አብ፣ እዛ ቅላቷ ላይ ስሜቷ የሆነ ደሟ ሲፈስ ሁሉ ታየዋለ፣ ሲመለስ ታየዋለ ምናምንና በጣም በቃ መግለጽ ከምችለው በላይ የምወዳትና እማከብራት አርቲስት የመጀመሪያዋ እሷ ናት። ከዛ ይሄ ደረጃ አንደኛ፣ ሁለተኛ፣ ሶስተኛ ብዬ አይደለም የምነግርህ። ይሄ እንደ አጋጣሚ ቀድሞ ፊትህ ላይ የመጣው፣ እንደ አጋጣሚ ደግሞ ትላንትና ከሰላምታ ጋር የሚለውን እሁድ እሁድ ይታያልና እዛ ለማየት እድሉ ገጥሞኝ ነበረ እና አይቻት ነበር የመጣሁት። በስመ አብ፣ በቃ ይሄ ማመን የምትቸገሩ አለ አይደል? እሷና አሌክስ ናቸው የሚሰሩት። በጣም ያምር ነበርና ለዛ ነው ቀድማም አፌም ላይ የምትመጣው አድናቆቴም ስላላለቀና ይሄ የአንደኛ፣ ሁለተኛ፣ ሶስተኛ ማለት አይደለም። እነ ወለላም አሁን ወለላን ሳስባት እቴጌ ጣይቱ ነች የምትመጣብኝ። የእውነት እቴጌ ጣይቱ የሞተች የድሮ ሰው ምናምን አትመስለኝም። ራሷ ወለላ ነች የምትመስለኝ። አሁን ወለላ ብትለኝ ይሄ ጣይቱ ብላት ይቀለኛል። በጣም ነው የምወዳት። በቃ acting ኦቿ ሁሉ እንዴት የሚያማምር የሚያማምር እንትኖች አሉ፣ element ኦች አሏት። በቃ ይሄ ማንም ዳይሬክተር የማይሰጣት በተፈጥሮ ብቻ የተሰጠች። አሁንም ከድሮ ነው አይደል የጠየከኝ? ፍቅርተ በቃ አሪፎች ናቸው። አደላሽ እንዳትለኝ ሴት ብቻ መረጥኩ እንዴ?
ከወጣቶቹ መምረጥ ትችያለሽ።
አይ፣ ከድሮዎቹ ስላልከኝ ነው ማለት እንደዛ ከበፊት ብለህ ስላልከኝ ነው። ይሄን ይመስላል። ከድሮ ስለመረጥክልኝ የድሮን እንትን ብያለሁ።
ከወጣቶቹ?
Okay፣ ከፊልምም ከ stage ም ይሆናል አይደለም? አረግዬ፣ ሽመልስ አበራ፣ አንተ ልታሻማና አንተ ብዙ ናቸው። እሺ፣ ከወጣቶች ብዙ ናቸው። ስለዚህ ተው ግን አታ ኧረ በለው እነ ጌም እነ ግሩም ኤርሚያስም በል ቆጥ ሄድኩ እንደ ሸዊት ቁጥር እንዳታስቆመኝ፣ እንዳታስቆመኝ፣ አታጣለኝ በእናትህ። በጣም አሟሟ ልጆች አሉ፣ አሪፍ አሪፍ ልጆች አሉ። የእውነት በዚህ ላጠቃለው እንጂ አልቻልኩም።
የመጨረሻ ጥያቄ ነው ይሄ። የዓለማዊውን ሕይወትና የመንፈሳዊውን ሕይወት የመጠበቅ ሚዛኑን ማለት ነው። ሚዛኑን የመጠበቁ ትጋት ላይ አንቺ እንዴት ነሽ?
አንዳንዴ ምን ይሆናል መሰለ፣ እንደ ሙያ ስታስበው ሙያው የሚገፋበት ጊዜ ይኖራል። እንደ እምነት ስታስበው ደግሞ እምነቱ የሚገፋብህ ነገር ጊዜ ይኖራል ብዬ አስባለሁ። ግን ምንድን አሁን ቅድም ያልኩ ነገር ነው፣ የትኛው ይበልጣል? ጥዬ ለሚሄደው ነገር ነው ወይስ እስከ መጨረሻው ለሚከተለኝ ነገር ነው ቅድሚያ መስጠት ያለብኝ የሚለውን ሳስብ እስከ መጨረሻው ድረስ የሚከተለኝም ባስብ ይሻላል። ያንን ስል ግን በማይጣረስ መልኩ ሁለቱንም balance አድርጌ ለመስራት እሞክራለሁ። ሁለቱንም balance አድርጌ አንዱን መምረጥ ወደሚል አንድምታ ውስጥ መድረስ አልፈልግም። ምናልባት ይሄ እንዳልኩ የወደፊት ህይወቴን ያችኛ ነፍስያዬን የማያስኮንናት ከሆነ ስራዬን በምድር ላይ እስካለሁ ድረስ መስራት እንዳለብኝ አምናለሁ፣ ኃጢአት እስካልሰራሁኝ ድረስ። ሙያችን ደግሞ የሆነ አጫስ ሆነ ልትሰራ ትችላለህ። ሰካራም ሆነ ልትሰራ ትችላለህ። ዘፋኝ ሆነ ልትሰራ ትችላለህ። እውነት ቲጂ ነች ወይ ወደሚለው ስንመነዝረው ነው ችግሩ የሚፈጠረው። ግን በእምነቱ በኩል አሁን ቤተ ክርስቲያን ሄደህ ስታገለግል ቤተ ክርስቲያን ያየ ሰው በቃ ሁሌ ረጅም ቀሚስ ታችን ሸቅ ብለህ ሻሽህን አስረህ መስቀለኛ አመሳቅለህ ነጠላ ለብሰህ ቤተ ክርስቲያን ስትሄድ ደስታው ነው። ያም ማድረግ ብትችልም አሪፍ ነው። ቤተ ክርስቲያን ስትሄድ ቤተ ክርስቲያን እንደምታዘኝ እሄዳለሁ። ስራዬ ሲያዘኝ ደግሞ እንደ ስራዬ፣ ልክ አንድ ዶክተር መስሪያ ቤቱ ገብቶ ጋውኑን መጀመሪያ ኮቱን ያውልቅና ጋውኑን የሚያደርገው ልክ እንደዛ ማለት ነው። የኛም ስራ ቤት ስትሆን ቤት ነህ፣ ስራ ቦታ ስትሆን ስራ ነህ። ስራ ከስራ ስትወጣ ደግሞ ጋውኑን አውልቀህ normal ህይወትን ትቀጥላለህ እንደ ማንኛውም። ስለዚህ አሁንም ነፍስዬ የምታርፍበትን ስራ መስራት አልፈልግም። ስራዬንም በአግባቡ እንደ ሴትነት፣ እንደ ኢትዮጵያዊት ሴትነት እምነቴ በሚፈቅድልኝ ስል አሁንም ግጭት እንዳይፈጠር፣ ይሄ ማንኛውም ሰው እንደ ባህልም እኮ ነው ይሄ፣ ከእምነትም ባሻገር እንደ ባህል ውይ ኢትዮጵያ እንደዚህ ይደረጋል እንደ የሚል ነገር ውስጥ መግባትም አልፈልግም። በጣም መጠንቀቅም እፈልጋለሁ። በጣም ስለ ይሄ አንዳንዴም ስህተት ትሰራለህ እኮ ልጠንቀቅ ብለህ ስታስብ። ብቻ ከባድ ጥያቄ ነው የጠየቀኝ ታውቃለህ። ረጅም ሰዓት አውርቼ አውርቼ መጨረሻውን መጨረስ ሊያቅተኝ እኮ ሊሆን ነው፣ ግን አያቅተኝም። የሚቆጨኝን ለህሊናዬ የሚቆጠቁጠኝን ነገር ሰርቼ ማለፍ አልፈልግም። ያ ነው የኔ ነጥብ ብዬ ነው የማስበው።
አሁን በሁለት ነገሮች አሉ። አሁን ድምጽሽን በተመለከተ ሰዎች ሁለት ነገር ይሻማባቸዋል። አንዳንዶች ይህን የመሰለ ድምጽ ይዛ ምን አለ ብታቀነቅንበት፣ ምን አለ ብትዘፍንበት የሚሉ አሉ።
ሸዊት ናት ይቺ ሸዊት ናት። አሁንም እኮ የሚቆጫት ናት እኮ እሷ እግዚአብሔርን።
ሌሎቹ ደግሞ በዝማሬው በመምጣትሽ በጣም ደስተኞች ናቸው፣ በዛው እንድትቀጥይ ይፈልጋሉ። ወደ የትኛው ነው አንቺ የሚያርፈው? በትክክል ልብሽን በደንብ ተመልክተሽ እንድትመልሽልኝ ነው የምፈልገው። ወደ ድምፃዊነቱ ትሄጃለሽ ወይስ ወደ ዝማሬው ትሄጂና ዘማሪ ሆነሽ ማገልገልሽን ትቀጥያለሽ?
እውነቱን ስነግር በፊትም ዘፋኝ ብሆን በፊት እሆን ነበር። መጨፈር እንትን ማለት ሁሉንም መቅመስ በምፈልግበት ሰዓት ላይ፣ ሁሉንም ማወቅ ሁሉንም መስራት በምፈልግበት ሰዓት ላይ ከባለቤቴ ጋር ሁሌ ይህን ድምጽሽን የሆነ ነገር አድርጊ ከሚለኝ አንዱ ሸዊትና ባለቤቴ ናቸው ብያለሁና እነሱ ባሉኝ ሰዓት እንኳን ላድርገው ብል ማድረግ እችል ነበረ። ግን ምን ሆነ መሰለ፣ እሺ ብዬ እንትን process ኡ ልጀምር ያለው እኮ ግጥምና ዜማ ይልማ ገብረአብን ሄጄ አናግሬያለሁ። አንድ የድሮ እንትን ነበረ ስዩም ነው ስሙ። አዎ እሱ ጋር ሁሉ ሄጄ እኮ ዜማ ወስጃለሁ። እንደውም ለምንድን ነው ባለቤቴ ሁሌ ሲጨቀጭቀኝ ጊዜ ልደቴን ሳከብር ዛሬ አንተን ደስ የሚያሰኝ ነገር ማድረግ ፈልጋለሁ ብዬ የሰዎቹን በሌላ ቀን ቀጥሬያቸው በዛች ቀን እመጣለሁ ብያቸው ባለቤቴን ይዤ ሄጃለሁ። እና ሁለቱም ጋር ይልማ ገብረአብም ጋር ስዩም ጋር የሄድኩት በልደቴ ቀን ነበር። በቃ ቢያንስ አንተን ደስ ካሰኘ ለልደቴ እንደ ስጦታ የምሰጥህ ከነሱ ዜማና ግጥም ወስድና እሰራለሁ ብዬ ማለት ነው። ከወጣሁኝ በኋላ ግን ውስጤ ብታምንም ባታምንም ደስታ አልነበረውም። ትምህርት ቤትም እያለሁ ዘፍኜ ሰርግ ላይ ሁሉ ዘፍን ነበር እኮ። የማገኘው ሽልማት ሽልማት አይደለም፣ የማገኘው ብር ብር አልነበረም። ግን ከጨረስኩኝ በኋላ ብሩን ይዤ ደስታ ግን የለኝም። ምክንያቱን ማምላክ በምታውቀው አላውቀውም። ለምን እንደማያስደስተኝ አላውቅም ነበረ። ልክ ዘምሬ አሁን ከአቡነ መልከ ጼዴቅ ጋር በጻድቁ ፍቃድና ምልጃ ነው እውነት እንጂ እዛ ላይ ይደርሳል ማንም አያስብም። ልክ እዛ ላይ ስንደርስና እንትኑን ልክ ዘምሬ ቁጭ ብዬ ሳየው ውስጤ የሆነ ያጣውን ደስታ ሲደሰትና ሙሉ ሲሆን ተሰማኝ። ውስጤ ሙሉነት ተሰማኝ። ከዛ በኋላ ምንድን ነው ዛሬ ለምን ደስ አለኝ? ትላንትና ስዘፍን እንደዚህ አልተሰማኝም ነበር። የዛኔ ተመለሰልኝ። ትላንት ስዘፍን አልተደሰትኩም፣ ዛሬ ግን ተደሰትኩኝ። ስለዚህ ጎዶሎዬ ነበር ማለት ነው። ዘፈን መዘመር ነበር የኔ የሚሞላኝ የነበረው። እግዚአብሔር ለዚህ ነበር ያዘጋጀኝ፣ ለዚህ ነበር ይሄንን ድምጽ ቁጭ ያደረገው። ትላንት መዘመር እችል ነበረ። ለሁሉም ጊዜ ያለው ያለው ጠቢቡ ሰለሞን ለዛ መሆኑ የተረዳሁበት ነው። በተለይ አቡነ መልከ ጼዴቅ ሄጄ መዝሙሩን ከዘመርኩ በኋላ ነፍሴ ያረፈችው የዛኔ ነበር። የተንጠለጠለ ነገር ነበር የሚሰማኝ፣ ለራሴ የጎደለ ነገር አለ ይሰማኝ ነበረ። ስለዚህ ይሄንን ሙላቴ ለምን አሳጠዋለሁ? የሚገርምህ ነገር ግን ይሄንን መዝሙር ካወጣን በኋላ የዮዲትን መዝሙር ዘፈን የዘፈንኩት እዘፍናለሁኝ እኮ። የዘፈንኩት መቼ መሰለ? ለ character አይምሮዬ ምንድን ነው ወይም ምንድን ነው የሚለኝ፣ እየዘፈነች ያለችው ትዕግስትን ወክል አይደለም ዮዲትን ነው የወከልኩት። ስራዬ ደግሞ ይሄንን ይፈልጋል። ራስን ቁጭ ታደርግና ስራዬ ይሄንን ይፈልጋል። ለዛ ደግሞ እኮ ዘፍኛለሁኝ። ከዛ ስወጣ ግን ያ ዘፋኝነቱ የሚቀጥል አይደለም። የምዘፍነው እዛች ስቱዲዮ ስገባ ብቻ ነው። ለአንድ ሰዓት ወይ ለአንድ ሰዓት ተኩል ወይ ለ30 ደቂቃ። ከዛች ከወጣሁኝ በኋላ ትዕግስት normal ህይወቷን ትቀጥላለች። አሁንም ግን እርፍ ያለውና ጎዶለነቴን የሞላልኝ መዝሙሩን ስዘምር ነው ውስጤም እርክት ያለው። እና አሁን ዘፈን ለማውጣት ብዬ ግጥምና ዜማ ሄጄ አላረገውም። እንደ አጋጣሚ ግን ዘፋኝ ገጸ ባህሪ ከተሰጠህስ ልተውን እገባለሁ። ተውኜ ግን ስመለስ ያንኛውን ካባይን አውልቄ የ normal ህይወት ካባይን እቀጥላለሁ እስከ መጨረሻው ድረስ አብሮኝ የሚዘልቀኝን ነገር እንጂ አሁን እንትን ቤት ሄጄ አላድርገውም እውነት ለመናገር።
መዝሙርስ?
መዝሙርም እንደ እግዚአብሔር ፈቃድ ብዬ ልሄድ አይሻልም? ምክንያቱም የምታወድሰው የምታመልከው መድኃኔዓለምን ነውና አንተ ልታስብ ትችል ይሆናል። የመልካም ነገር ደግሞ እንቅፋት ጠላት ነው። ቢቀናስ ለመዘመር አምላኬ ይፍቀድልኝ እንጂ እሱ የወደደ የፈቀደውን ያድርግ፣ ሁሉንም በጊዜው።
መልካም፣ በጣም አመሰግናለሁ። ወደ ፈጣኖቹ ጥያቄዎች ልምጣና በዚህ እናብቅ።
እሺ ይመስለኛል። እሺ።
ምርጫዎች ሁሉ አሉት።
እስቲ ሙች በለኝ። Okay።
ዘበኛ ሰፈር ላይ ወይም ደግሞ ዘበኛ ሰፈር ላይ እናድርገው፣ ግድ የለም። ዘበኛ ትንሽ ልጅ ሆነሽ ዘበኛ ሰፈር ነው አይደል ያደግሽው አንቺ?
በቅርብ ነው ያደግኩት።
ቆይ እዚህ ላይ ላጣራ አንድ ጥያቄ። ይሄን ጥያቄ ከማንሳቴ በፊት ባለቤትሽ አብሮ አደግሽ ነው?
አዎ።
ከልጅነት ጀምሮ?
አዎ።
Okay። ስለዚህ ይህ ጥያቄ ትክክል ነው ማለት ነው። ዘበኛ ሰፈር ላይ ትንሿ ቲጂ ሚስት ሆና እቃቃ ስትጫወት የአሁኑ ባለቤቷ በኃይሉ ወርቁ ሚናው ምን ነበር? ሀ እቃቃ አቀባይ።
የለም ነበር፣ የለም ነበር። አይ እንደዛ ስል አንድ ሰፈር አይደለም እሱ ሳይማዘጋጃ እኔ ዘበኛ ሰፈር በመካከል የ5 ደቂቃና የ10 ደቂቃ walk ማድረግ ይጠበቃልና እኔ ባልና ሚስት ስንሆን እነ ገዛኸኝ እነ ትዕግስት ምናምን እነዛ ናቸው እንጂ እሱ እቃ የማያቀብልም የራሱን ሚስት እየጎተተ ነበር መሰለኝ።
እሺ፣ ከሚከተሉት ውስጥ ቲጂ ሰርታ የማታውቀው? ሀ አሻሮ መቁላት፣ ለ ወፍጮ ቤት ሄዶ እህል ማስፈጨት፣ ሐመሩ ሐ ሊጥ አብኩቶ እንጀራ መጋገር፣ መ ሁሉንም አልሰራሁም።
ሁሉንም ሰርቻለሁ። መልሱ እንደውም መልስ የለም ብትል መልሱ የለም ነበር የምመርጥልህ። ሁሉንም ሰርቻለሁ።
ለመጀመሪያ ጊዜ አንቺና በኃይሉ የተለዋወጣችሁትን የፍቅር ቃላት እስከነ ሙሉ ስሜቱ እንደ ተዋናይ በድምጽሽ አሳይን።
ወይኔ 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 ወይኔ፣ ባየን ጥራልኝ። ወይኔ ኧረ ተው ተው፣ ኧረ ወይኔ አይ ይከብዳል። ተው እባክህን። እምቢ ብዬ ለረጅም ጊዜ እንትን ካለ ከእምቢ ካልኩ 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 በኋላ በቃ እሺ እሺ ብያለሁ። በቃ አሁን አብረን የፍቅር ማለት በፍቅር አብረን መሆን እንችላለን ምናምን አልኩት ማለት ነው። ከዛ የሆነ ደንግጧል፣ አላመነም። ዘሎ ብቻ ለመጀመሪያ ጊዜ ከንፈሬን የሳመኝ እሺ ያልኩት ቀን ነው። እና ያችም ቀኗ ምን ቀን መሰለች? መጋቢት 8 ቀን ናትና ማታ ነው። ጠብቆ ግን ያችን ቀን ቀለበት ያደረገልኝ ያችን ቀን ጠብቆ ነው እሺ ያልኩትና ለመጀመሪያ ጊዜ ከንፈሩ ከንፈሬን የነካበት ቀን ናት። ቀለበት ሲያደርግልኝም ያችን ቀን ጠብቆ ነውና ረዥም አደረኩት። አጭር መስ አይደለም፣ ይሄ ያጭር አይደለም። በቃ ቀለበት ያደረገልኝ የዛን ቀን ነው። በቃ እንደዚህ ያለኝ ነበረም ያን። ወይኔ ጉዴ!
ስራ ውለሽ ወደ ቤት ስትገቢ ለመጀመሪያ ጊዜ የምታየው ነገርና ለመጀመሪያ ጊዜ ከአንደበትሽ የምታወጪው ቃል ምንድን ነው?
ከልጆቼ ጋር ይደበቃሉ ዋይ ብሎ መጮህ እንደዚህ ትንሹ ይደበቃል አጠገቤ እያለ በየሶፋ ስር፣ እሱ አጠገቤ ነው ግን አላየሁትም። የት አለ እያልኩ የማይከፈት እከፍታለሁ። ቴሌቪዥኑ ጀርባ ያዋለሁ፣ እሱ ልብሱን እንደዚህ ግልጥ እያደረኩ እንትን እና ከልጆቼ ጋር የምንጫጫቸው ጫጫታዎች እና አባትየው እንደውም በቃ አትንጫጩ እስኪል ድረስ ማለት ነው። እና የመጀመሪያ የማገኛቸው ትልቁ ቆሞ ይጠብቀኛል፣ ትንሹ ይደበቃል። አኩኩሉ ምን ተጫውተን ከዛ ወደሚቀጥለው የምንሄድበት።
ከሚከተሉት ውስጥ ትዕግስትን የማይገልጸው? ሀ ቲጂ ካራቲስት ናት። ለ ቲጂ ድምፃዊ ናት። ሐመሩ ሐ ቲጂ ዘማሪ ናት። መ ሁሉም ይገልጻል።
አዎ ነው እንዴ? ስፖርተኛ ቅድም አይደለሁም ገና ልሆን ነው እያልኩ ነበረ፣ ግን ስለምሞካክር ትንሽ ትንሽ፣ ስለዚህ ሁሉም ይሆን መሰለኝ።
በጣም አመሰግናለሁ ትዕግስት። ወደፊትም በስፋት እንገናኛለን ብለን ተስፋ እናደርጋለን። በተለይ ትልልቅ ስራዎችን ደግሞ ከዚህ የሚበለጡ ትልልቅ ስራዎች ላይም እናገኝሻለን ብለን ተስፋ እናደርጋለን።
እንደ እግዚአብሔር ፈቃድ።
ለሁሉ አዲስ አድማጮች በመጨረሻ ልትይ የምትፈልጊው ነገር ካለ በዛ እንሰነባበት።
እንግዲህ የሁሉ አዲስ አድማጮች በሙሉ እስካሁን ድረስ ወይ እንዳደረግኳችሁ ወይም እንዳስደሰትኳችሁ እርግጠኛ ከሁለት አንዱ ግን የሚዘል አይደለም። ወይ ያደረቀችን ብላችኋል ወይ ደስ ብላናለች ብላችሁ ሊሆን ይችላል። ግን ደስታችሁ ያመዝናል ብዬ አስባለሁ። ስለተከታተላችሁን በጣም አመሰግናለሁ። አክባሪ ይስጥልን። እግዚአብሔር አምላክ ኢትዮጵያን ይባርክ፣ ሁላችንንም ይባርከን።
አሜን።
አሜን።